ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ 102ኛ ነው። በርዕሱ ላይ እንዳያችሁት እብድ ያገቡ እናት ወይም ደግሞ እብድ ያገባች አንዲት ሴት ህይወቷ ምን ይመስላል? ምንድን ነው እብድ ማግባት ወይም ደግሞ ይሄ ነገር ምን ማለት ነው? ይሄን ገጠመኝ እንድሰማ የፈቀደ አምላክ ስሙ የተመሰገነ ይሁን። እኔ ራሴ ይህንን ገጠመኝ ለእናንተ ለማቅረብ በጣም ጓጉቼ ሳለው ገጠመኙ ግን ቶሎ አላልቅ ብሎኝ 6 ወር ተንጓቶብኝ ነበረ። ከዛም በላይ ሄዷል። ግን እኔ 6 ወር ነው የምለው። ለምን እኔ ከገባሁበት ሰዓት ጀምሮ ያለውን part ነው የምቆጥረው። ከዛ በፊት ብዙ የተሰቃዩ እናትና ብዙ አይነት መከራ ያዩ ቤተሰቦች ስለሆኑ ያንን እንደ ለብቻው ቆጥሬ ነው 6 ወር ያልኩት። እስቲ ከትምህርቱ የምትማሩትን comment ላይ ጻፉልኝ። ሰላምታችሁን ተቀብያለሁ። ግን በይበልጥ የምፈልገው በዚህ ገጠመኝ ላይ የተሰማችሁን ስሜት እፈልገዋለሁ። እኔ የተሰማኝን ስሜት ስለማቀው የተሰማኝን ስሜት በ comment ላይ አልጽፍላችሁም። ግን ከገጠመኙ ትረዱታላችሁ እዛ ውስጥ የምትሰሙት ነገርና እናንተ ግን የሚሰማችሁን ስሜት ማወቅ እፈልጋለሁ። ከጨረሳችሁት በኋላ በየ10 ደቂቃው በየ20 ደቂቃው ምን አይነት ስሜት እንደተሰማችሁ ብትነግሩኝ ደስ ይለኛል። አንድ ሰው ቢያንስ 3 comment 4 comment ቢጽፍ ደስ ይለኛል። እና ዛሬ comment ኡን እንደው ቪዲዮውን 20,000 ሰው እንኳን ቢያየው comment ኡን ደግሞ 10,000 ወይም 7,000 ሰው ጠብቃለሁ በትንሹ ማለት ነው። ሌላው እንግዲህ አንዳንድ ጊዜ ቪዲዮ ስለቅ ኦርቶዶክሶች ብቻ ናቸው የሚያዩት ብዬ አላስብም። ምክንያቱም ከ20,000 ሰው በላይ አይቶት የቴሌግራም group channel እንደከፈትኩኝና ቴሌግራም ቻናል ብቻ አይደለም የጸሎት ማህበርም እንደከፈትኩኝ ተናግሬ 20,000 ሰው ምናምን አይቶታል። ግን እንደው ቢያንስ ገብተው እንኳን ባይጸልዩ member ስለመሆን ወይም እንደው ገብቶ ማህበርተኛ ለመሆን join አድርገው መቀላቀል ይችላሉና ለምን እንዳልገቡ ሳስብ ለካ ኦርቶዶክሶች ብቻ ለሚያዳምጡኝ ሁሉም ሰው ያዳምጣልና የሁል ጊዜ ደንበኞቼ ከ10,000 እንደማትበልጡ ነው የተረዳሁት። የሁል ጊዜ ከዛ በላይ ግን ትምህርቱን የምትማሩት በጣም ብዙ ሰዎች ናችሁ። 40ም 50ም ሺህም 100 ሺህም እስከ 600 ሺህም የታዩ ቪዲዮዎች አሉ እኔም በተመለከተና እናመሰግናለን። ለማንኛውም ቴሌግራም የጸሎት ማህበር ከፍቻለሁ። አቤቱ ማረን የሚል የጸሎት ማህበር ነው። Comment ላይ አስቀምጬላችኋለሁ pin አድርጌ በዛ መሰረት ወደ ቴሌግራም ገብታችሁ link ኡን ተጭናችሁ ገብታችሁ join ማድረግ መቀላቀል፣ members አባል መሆን ይጠቅማል ማለት ነው። መልካም ቆይታ።
ኤፍታህ መዝሙር ቤት።
በዚህኛው ገጠመኝ ውስጥ የሚገርማችሁ እኔ ከ6 ወር በፊት የጀመርኩት ገጠመኝ ቢሆንም እድሜ ልክ የተኖረ ነው። ወደኋላ ሊልላችሁና ከምን እንደሚጀምር ብተርክ ደስ ይለኛል። እንዴት እንደተጀመረ ማለት ነው። አዎ እብድ ማግባት ምን ማለት እንደሆነ ትረዱታላችሁና አንዲት ወጣት ሴት የዛሬዋ እማማ ማለት ነው የዛሬ 25 ዓመት ምናምን እንደዚህ ብላችሁ ሰዱትና 25 ዓመት ይሆናል ከ30 እስከ 25 ዓመት ብላችሁ ሰዱት። ቀበሌ ቤት ሰጥቷቸው እዛ መንደር ከገቡ ጊዜ ጀምሮ እሳቸው በር ላይ መጥቶ የሚተኛ አንድ እብድ ነበር። ወይም ደግሞ እቺ ሴት በር ላይ ብሎ አንቺ እያልኩ ላውራ ለምን ስሜት ውስጥ እንድትገቡ ስለምፈልግ ነው። እቺ ሴት በሯ ላይ መጥቶ ያ እብድ ይተኛል። በር ያንኳኳል። ሲከፍቱ ውሃ የሚጠጣ ይላል ያዛልና፣ እንዴ ደግሞ ካንተም ብሶ ደግሞ ታዛለህ እንዴ ምናምን ሲሉ ጊዜ ብድግ አድርጎ ድንጋይ ግንባሯን ነው የሚላት እና ሁለት ጊዜ ስላቀመሳት በፖሊስም ቢያባረሩት ሌሊትም መጥቶ እዛ ቦታ ስለሚቀመጥ እብድ ስለሆነ ማንም ሰው ስለማይናገረው በቃ ስጭኝ ያለሽን ስጪው ምን ችግር አለው አንድ ድሃ መርዳት ምናምን ብለዋታል። እና ውሃ ስጪኝ ተብላ ስለተፈነከተች ውሃና እንጀራ ማቅረብ ጀመረች ማለት ነው። እንዲህ እንዲህ እያለ አንድ አመት ምናምን ተቀመጠች። ባሏ ወታደር ነው። ውትድርና ሄዶ በዛው ያው እንግዲህ ተሰውቷል። በጦርነት በተለያየ አይነት ምክንያት ባሎቻቸውን የሚያጡ ሚስቶች አሉ። ከነሱ ውስጥ አንዷ ነች እና ልጆቿን የግዴታ ብቻዋን ማሳደግ ነበረባት። በእርግጥ ጡረታ አለ።
ተቆራጭ አለ ወይም ደግሞ አንዳንድ ድጎማዎች አሉ። ለወታደር ሚስቶችና ለጀነራል ሚስቶች የሚሰጥ ነገር አለ። ግን ያም ሆኖ የዛኛው መንግስት ጅማሪ ወቅት ላይ 10 ዓመት ላይ የሞላበት ወቅት ስለነበር የዛሬ 30 ዓመት፣ እንግዲህ የዛሬ 30 ዓመት ማለት ያኛው መንግስት የኢህአዲግ መንግስት ማለት ነው። 10 ዓመቱ አካባቢ ላይ ነው የነበረው መንግስቱ ከተቋቋመና ለሁሉም ነገር ቦታ አይሰጥም ነበር። ለአዳዲሶቹ ባለስልጣናት ነው ቦታ የሚሰጠው። እሱም ገና እንደተጀመረ ስለሆነ የተሰዋው ያ መንግስት በተለየ መልኩ አላገዛትም፣ ግን አልጎደለባትም። ቤትም ተሰጥቷታል፣ ተቆራጭ የሚደረግላታል፣ ልጆቿን ታሳድጋለች። እና ግን እድሜያቸው የጨመረ ሲመጣ ሁለት ወንድ ሁለት ሴት ነው ያላት። በዛ ላይ ደግሞ መንታ መንታ ነው የወለደችው። ሁለት ወንድ መንታ፣ ሁለት ሴት መንታ ነው የወለደችው በአንድ ጊዜ። እና ይሄ ደግሞ በቤተሰባቸው ውስጥ መንታ በዘራቸው ውስጥ ያለ ነውና ብርቅም አይደለም፣ ግን ከበዳት ማሳደጉ። እና እንዴት አድርጋ ልጆቿ እንደምታሳድግ ከጎረቤት ጋር ትማከራለች፣ ምን ትላለች። እና የሚገርማችሁ ነገር አንድ ጊዜ ጎረቤት ጋር ቡና ልጠጣ ሄዳ እንደው በርሽ ላይ የሚተኛው ሰውዬ ያ እብድ እንደው አሁንም ከበርሽ አልተነሳም ይሏታል። ኧረ ምን አለ ይኸው ግንባሬን ጠበስቶኝ ጠባሳ በጠባሳ አድርጎኝ እንደው የዛን ቀን እኮ ፉል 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 ብሎ እኮ ነው እንደሚፈሰሰው እያለች ታወራለች። እና ድንገት ሴትዮዋ ይህች ቡና የምታፈላዋ ሴትዮ እምቡር ብላ ተነሳች። ዛሯ ተነሳባት እና እኛ ነና እምቢ አልሽን አልሰማሽማ አልሰማልሽና ብሎ ጮኸ። ድምፁን ቀይር አድርጎ ምናምን በቃ አጓራ። እንዲህ ደነገጠች። በአገሯ ታውቃለች። ዛር ምናምን ቆሌ እንደዚህ ሲነሳ ቃልቻ ሲነሳ ቶሎ ብርክክ ብላ ድፍት ነው የምንለው አለች። እና ምን ልታዘዝ እናንተ ከሆናችሁማ ምንድን ነው አለች። እኛ ከአያትሽ ከቅድመ አያትሽ ነው የመጣ ነው። እንደዚህ እንደዚህማ አይደለም የምትባለው፣ ዘሮችሽ እንደዚህም አይደሉ፣ እዚህ ቤት ላሉ ተናግረሻል አሏት። በፍጹም አውቄያለሁ፣ አስታውሻለሁ። አዎ አያቴ ነግራኛለች። አንድ ቀን ምልክት ሰጥሻለሁ ብላኛለች። እንግዲያውስ የምንለውን ስሚ፣ አልሰማ ብለሽናል። እኛ ነን ከበርሽ ማንጠፋው እኛ ነን፣ እሱ ውስጥ ያለነው እኛ ነን። ታስገቢን እንደሆነ አስገቢን ብለው ተናገሩ። ደነገጠች። እሺ። ከዛ ሴትዮዋ ወደ ራሷ ምልስ አለችና ውይ ራሴን አመመኝ፣ ምን ሆኜ ነው አሁን ቡና ጠጥቼ ነበረ፣ እስቲ እንደገና እስቲ ቡና አፍሉ ብለው እንደገና ቡና ተፈላ። ገና የመጀመሪያው እኮ ተፈልቶ ገና አቦል እየተጠጣ ነው። ከዛ እኮ ይኸው እየጠጣን ነው፣ ምንድነው እንደገና የሚፈላው ሲባል ጊዜ አይ ይሄ እንዳለ አለቅልቃችሁ ድፉትና እንደገና አፍሉልኝ አሉ ሴትዮዋ። ተቀየሩ። አይ አሁን ያዘዘው ሌላ ነው ብለው ቡና ተፈላ። ጎረቤትም ሁሉ ደነገጠ። ልጆችም አጋጣሚ ነበር፣ ውጡ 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 ተባለ። በይ እንግዲህ የታዘዝሽው ነገር አድርጊ፣ በርሽ ላይ ያለው እብድ እብድ አይደለም፣ እብድማ እብድ ነው ማለት እኮ እኛ ነን እያለ ነው። ሰምተሻል አይደል? አዎ ሲባባሉ ማን ነው እንደዚህ ያለው ይላሉ ሴትዮዋ። አይ ወዲህ ነው ይላሉ እርሳቸው። እርሶ ላይ ሆኖ የተናገረው እንዳይባል ሴትዮዋ ይደነግጣሉ አሉ። ብዙ ጊዜ እንደዚያ ነገር ሲነገራቸው እኔ እኮ ይሄን እናቴ አባቴን ዛር እኮ አልፈልገውም፣ እንደው እየመጣ መልእክት እየነገራችሁ ያሳስታችኋል ይላሉ ሴትዮዋ። እና ሳይፈልጉ ስለሚናገር አይነገራቸውም። ግን ጠብ አይልም አሉ። ሲናገር ቁጭ ነው የሚያደርገው። አጋንንት አይደለ ድሮንስ። ያን ጊዜ ዛሬ ላይ የምታውቋቸው አንድ ትልቅ በጣም ወፍራም በጣም ግዙፍ የሆኑ የቤተ ክርስቲያን ሊቅ ናቸው፣ ሰባኪ ናቸው። ታውቋቸዋላችሁ፣ ስም መጥቀስ አያስፈልግም። የእሳቸው ጎረቤት ናቸው። ያን ጊዜና ይነገራቸዋል። እንዲህ እንዲህ ተባለ እኮ ሲባል ጊዜ አይ የሚፈልገውን ስጡት፣ ብዙ ከዛ ውጪ ብዙ አትለፉ፣ አርጉልኝ የሚለውን አርጉለት፣ መቼም ሰው ረዱልኝ አይልም፣ የእናቴ አባት ነው አሉ። አሁን ታዋቂ ሰባኪ ናቸው። የሚገርማችሁ እኚህ ሰውዬ እኚህ አባት ለማለት ይከብደኛል። እና ብለዋል ተብሎ እሳቸው በቃ ቡና ማፍላት ጀመረች። ቡና ስታፈላ በሩን በተኛበት ጓጓጓጓ ያደርገዋል እብዱ። ከዛ ሄዳ እንደለመደባት ክፍት አጋ ሰራተኛዋ ምንድን ነው ስትለው ጊዜ አንቺ እንደሱ አታናግሪው፣ የሚፈልገውን ስጪው። ሴትዮዋ እኮ ውስጥ ቡና እያፈላች አቦሉን ለእኔ ነው የምታመጪው፣ ደጅ ላይ እንዳትደፊው አላት። እንግዲህ ቡና ከተፈላ በኋላ ተቀርቶ እንደዚህ ሁሉም ስኒ ላይ ይለቀለቅና ለከበደ ተብሎ ይደፋል አይደለም? ላየለ ለከበደ ለገሌ እየተባለ ይደፋል። ያ ማለት እንግዲህ አጅሬው ነው።
ከበደ የተባለበት ምክንያት ይኖረዋል እንግዲህ ከብዶባቸው ሊሆን ይችላል። እና የመጀመሪያውን ቡና እኔ ነው የምጠጣው፣ ደጅ ላይ እንዳትደፊው በያት አለ። እሺ። ሰራተኛዋም ደግሞ በሀገሯ የምታውቀው ነገር አላት። መጣችን፣ ኧረ እትዬ ይሄ ሰውዬ እብድ አይደለም ወይ ቃልቻ ነው ወይ ደግሞ የሆነ አዋቂ ነው አለቻት። እኔ እንጃ እኔም እኮ እትዬ ጋር ሄጄ እንደዚህ እንደዚህ ሆኜ ዝም በይና እንዲህ እንዲህ ተብዬ እኮ ነው ቡና ማፈላው፣ ግባ በይው እስቲ። ከዛ ግባ ተብለሃል፣ ጭራሽ ቁጭ ብለሽ ነው የምታዥኝ፣ ነይ በያት አለ። በቃ እብድ ነው በስርዓቱ እኮ እብድ ነው እኮ፣ እርቃኑን እኮ መለመላው ሁሉ ይታያል። እና መጣች በጣ አቤት አለ። ያው የእናቴ አባት ዛር ስለሆነ ነው እንጂ የበደልሽን ጥፋት ያጠፋሽ ቢሆን ኖሮ ሳታውቂ አጥፍተሽ ነው እንጂ አውቀሽ ሆን ብለሽ ንቀሽም ቢሆን ኖሮ እንዲህ ሆነን ሰው እያየሽ ስገጂልን እንልሽ ነበር። ግን እንዳትረሽ ይሄን ንግግሬን፣ ጥፋት ካጠፋሽ እንዲህ ነው ማድረግሽ ብሎ ከፊት እየመራ ገባ። ከዛ የሰፈር ጥበቃዎች አስፈራርቷት የገባ መስሏቸው ናውጣ ናውጣት ማን ብለው ሊያስፈራሩ ሲሞክሩ ጊዜ ወጣና ድንጋይ ይዞ እያሳደደ ዘበኛውን ጀርባውን በድንጋይ በምን የሚያክል ድንጋይ መታው እና ዘበኛው ወደቀ። ከዛ ስራ ተባረረ ማለት ቀረ። ስራ ዘበኛው ራሱ ታሞ ማለት ነው ተኛ። ከሆነ ጊዜ ከወር ከምናምን በኋላ ሞተ ተባለ። ዘበኛው ግብር አገኘ፣ ሰው ተሰዋ ማለት ነው። ከዛ ማን የገደለው ሲባል እዚህ ቦታ ያለው እብድ ተባለ። እየገባ ቡና ጠጥቶ ይወጣል። ለ6 ወር ያክል ይገባል፣ ቡና እየጠጣ ይወጣል። ይገባል፣ ቡና እየጠጣ ይወጣል። እና ይሄዳል እንደፈለገ የጫት ገራባ እየለቀመ ይመጣል። ተመልሶ እዛ ጋ ይቀመጣል። ማደሪያው አጋጣሚ ሆኖ የእሷ በር ደግሞ ምን አለ መሰላችሁ፣ ከበሯ እስከ አስፋልቱ ድረስ ትንሽ ደረጃ ነገር አለ። ከደረጃው ስር ቆሻሻ፣ ተላ፣ ቡና ምናምን ይደፋ ነበር በፊት። እዛ ጋር ነው የሚተኛው። ያው የራሱ ነው፣ ሌላ ነገር የለውም። ይገባችኋል መቼም አይደለም። ትምህርቴን በደንብ ያዳመጣችሁ ሰዎች ምን ማለት እንደሆነ ይገባችኋል። አስታውሳለሁ ወደ ቤተል አካባቢ ለአገልግሎት ሄጄ ቤተል እና ቡና ጠጡ የሚባል እንትን አለ፣ ካፌ ነገር ትንሽ የሱቅ ከፍታ ነው። እና አተላውን የምትደፋበት ቦታ ላይ እየመጣ የሚቀመጥ እብድ ነበረ። መጣልሽ አተላው ላይ ተቀመጠ ትላታለች ሰራተኛዋ። ሂጂ ስጪው አንድ ቡና፣ አንድ ስኒ ቡና ይጠጣል። ጠጥቶ ሰጥቷት ይሄዳል። የሚቀመጠው ግን መጥቶ አተላው የሚደፋበት ቦታ ላይ ነው። እና አንድ ቀን ቡና ጨርሻለሁ አለቅልቅ ያለው ስለው ጊዜ አተላውን ዛቅ አደረገና በልቶ ሄደ። እንደገና በሌላ ቀንም እንደዚሁ። ይሄ እንግዲህ ሌላ ቦታ የገጠመኝ ነው የምነግራችሁ። ይሄኛው እብድ አይደለም። እንደገና በሌላ ጊዜም ደግሞ ይሄ እብድ ግን እዚህ ጋር እየመጣ ቡና ስጭኝ የሚለኝ ምንድን ነው ትል ነበርና በኋላ በ comment ላይ በ text በቴሌግራም ላይ ጻፈችልኝ። መምህር እንደዚህ እንደዚህ ያለ ነገር አለ ምንድን ነው አለችኝ። እናትሽን ጠይቂ፣ እናት አባትሽን ጠይቂ፣ ይሄ ከቤተሰብ የመጣ ዛር ነው ወይ ደግሞ የሆነ የለመደ ነገር አለ አንቺ ውስጥ check አድርጊ አልኳት። ከዛ እናቷ ስትጠይቅ ውይ አንቺ ጋር መጣ እንዴ እና እኔ ጋር እያልኩት አሉ ሴትዮዋ አሉ ይባላል። እና በጣም ነው የሚገርመው። ያ ማለት የእናት አባታቸውን ዛር ሴትዮዋ ሲጠሩ እሳቸውን አልፈልግም ብሎ ልጅቷ ጋር እየመጣ ነው። ምክንያቱም ቡና በማፍላት ያከበረችው እሷ ነቻ። ሴትዮዋ ትተውታል። ልጄን እንዳትነካ፣ ልጆቼን እንዳትነካ፣ ና ወደ እኔ ልትገለኝ ከፈለክ እኔን ግደል እያሉ ሴትዮዋ በየቀኑ ይለማመኑታል ሳይሆን ያወሩታል። እና እሳቸውን አልፈለገም። ለምን? የመቁረብ የመመንኮስ ዓላማና ዕቅድ የነበራቸው ሴትዮ ስለሆኑ ደብረውታል። ተመቸችው ልጅቷ። እና በአንድም በሌላ መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ይላል መጽሐፍ ቅዱስ። ወደ ዋናው ገጠመኛችን እንመለስና ከ6 ወር በኋላ ግን ቡና እያፈላች ከውጭ ተንደርድሮ በሩን በርግዶ ገባ፣ ቁጭ አለ። ይሄንን ሰውዬ እንድታገቢው እንፈልጋለን አለ። እሺ ነው ያለችው። ልጆች አሏት። ልጆቿን ትምህርት ቤት ልካኑን ትምህርት። ከዛ ሰራተኛዋ ኧረ ወይኔ ኧረ ወይኔ ኧረ ወይኔ አለች። እዛ በወቅቱ ማለት ነው። ከዛ እንደዛው እንዳለች ታመመች። ዞር ብሎ ነው ያያት። ታመመች። በቃ ከባድ ህመም ነው የታመመችው። እሷም ስራ ቆመች። ከሆነ አመት በኋላ ከአንድ አመት በኋላ ምናምን የለችም ሞታለች ተባለ። እና የሚናገረው ሰው በፍጹም የሆነ ነገር የሚናገረው ሰው ይገላል። ይሄንን ደግሞ ሴትዮዋ ራሷ ታውቃለች። የት ነው የምታውቀው? ገጠርና ክፍለ ሀገር አገሯ ላይ የአያቷ የቡዳ ዛር መንፈስ እንዲች አያትየዋን የሆነ ነገር ነሽ እንደዚህ ነሽ ተብሎ ከተነገራት ገልመጥ ካደረገቻቸው ይታመማሉ የሚባለው ታውቃለች። ያው ነው ራሱ እብዱ ላይ ተገለጠው። አያትየው ላይ የነበረው እዚህ ጋር መጣ። እዛ ሴት ላይ ነው የነበረው፣ አሁን ደግሞ ወንድ ላይ ነው ያለው ማለት ነው። ስለዚህ ማ ላይ ያደረ መንፈሱ ወንድ ላይ ያደረና እቺ ሴትዮ አግባት፣ በእሷ በኩል ነው እኛ ማለፍ የምንፈልገው ብሎ አለ እና ባልሽን የገደለው እኛ ነን፣ እኛ እሱን አልፈለግነውም፣ እንዲዘምት የሚያደርግነው እኛ ነን። ስለዚህ እኛ ምንልሽ ነው የምትታዘዡ ብለዋት ከዛ እብዱን አገባችው። አንድ የቤት ሰራተኛና የሰፈር ሰው ሁለት ሴቶች ነው የሚያውቁት። ከዚህ ውጭ ማንም ሰው አያውቅም ይሄን በትዕዛዝ እንደሆነ። ያ እብድ ካገቡት በኋላ ተቀየረ ባህሪው። በቀየር ማለት ነው normal ሰው እየሆነ መጣ። ውይ እግዚአብሔር ይስጣት ያን ምስኪን ሰው አስጠግታ ልብሱን ቀይራ በሯ ላይ ይተኛ ነበረ። ይኸው አብሯት ይወጣል ይገባል። ሱቅ ከፍታ ሱቅ ውስጥ ይሰራል እና ይፈሩት ነበረ። ዘይት አለ፣ ጋዝ አለ፣ ስኳር አለ ብሎ ይመጣሉ። ሱቅ ውስጥ በር ላይ ሱቅ አለ፣ የግቢ ሱቅና አለ። ምን ልስጥሽ ይላታል። እና እንደ ድሮ እንደ እብድ እየመሰላቸው አንተ ነህ እንዴ ይሉታል። አይዞሽ እኔ ነኝ ራሴ፣ ችግር የለውም እኔ አሁን ተሽሎኛል፣ እሺ ራሴ ነኝ፣ ችግር የለውም ምን ልታዝሽ ይልና እያለ እየለመዱት እየለመዱት መጥተው እንዴት ተሻለህ ግን ይሉታል። አይ በቃ ሰው ስላላቀረበኝ ይመስለኛልና አሁን ሰው ሲያቀርበኝ ጊዜ ተሻለኝ ምናምን እያለ ነገሩን እያቀለለው ለምንድን ነው በል እንደዚህ በል ያለችው እሷ። ወደ ልቦናው ሲመለስ ይሄ ሰው እንግዲህ አሁን ወደ ኋላ ልመለስላችሁና ባሏ ከሆነ በኋላ እብድ ሆኖ ነው አንድ ሳምንት ሁለት ሳምንት አብሯት ያደረው እብድ ሆኖ። ከዛ ግን እብደቱ ለቀቀውና እዚህ ቤት ምን አደርጋለሁ ምን ማናችሁ እናንተ ብሎ መጠየቅ ጀመረ። አሃ መለስ አደረገህ ብላ ሴትዮዋ በራችን ላይ እኮ ብዙ ዓመት ሆኖሃል እኮ መተከተኛ እዚህ በር ላይ ረጅም ጊዜ ሆኖሃል፣ ወደ 3 ዓመት 4 ዓመት ሆኖሃል እና ራስን የሳትክ ሰው ነበር፣ ይኸው የተቀረጸ የሰፈር ቪዲዮ አለ ማን ብሎ ሲያሳዩት እኔ እብድ ነበርኩ አለ። አዎ አገር የት ነው? መራቤቴ። ከዚህ እዚህ ምን ታደርጋለህ? አይ እንጃ እኔ ምን አውቃለሁ፣ አሳብደውኛል። እዛ ትንሽ አብጄ ነበር፣ እኔ የማውቀው ነገር የለም አለ። እና ቀጥታ መተህ ነው እኔ ጋር እንግዲህ በር ላይ መተህ ቁጭ ያልከውና እንዴት እንደዚህ ሊሆን ቻለ? እኔ መራቤቴ የሚባል ሀገር አላውቅም፣ ሌላ ሀገር ነው አገሬ፣ ሌላ ቦታ ነው። አንተ የመጣው ከሌላ ቦታ ነውና እንዴት ሊሆን ቻለ? በሴትዮዋ ገረማትና የሆነ ሰዓት ብድግ ይልና የማይመለከትሽን አትመራመሪ፣ አላስገባ ብለሽን በር ደጅ ስንጠና በዚህ ሰው በኩል መተን ነው ብለን ነገርንሽ እኮ አሏት። አለች። ገባችሁ? አሁን ምንድነው መናፍስቶቹ መንፈስ ሆነው ሰው ላይ ሳያድሩ በር ደጅ ይጠኑ ነበር፣ ይከተሏታል። በቤት ስትቀያየር ከወታደሩ ጋር ከተጋባች በኋላ አብሯት ይከተል። በምን ሰው እንግባ፣ በማን ሰው ላይ አድረን እቤቷ ውስጥ እንግባ ብለው ያደቡ ነበር መናፍስቶቹ። አሁን እብዱ ላይ አደሩ ማለት ነው። በእብድ ላይ ካላደርን አትቀበይንም ብለን ስላሰብን የመጣ ነው። እና አሁንም ኃይለኞቹ የምታውቂን የአያትሽ የቅድመ አያትሽ መንፈስ ነን ማለት ቃልቻ ነን፣ ቅርታ ከራማንን ቃልቻ ነን አሉ። ከዛ ምንድነው እንግዲህ በቀን 3 ቡና መፈላት አለበት የታዘዘችው ትእዛዝ። ልጆቹም ደግሞ እንደ አባታቸው እንዲነገራቸው አባታቸው መሆን እንደሚችልና ከሱም ደግሞ ልጅ መውለድ እንዳለባት ተነገራት። እሺ አለች፣ ተቀበለች። ሲሰራ እንደ መንኮራኩር ነው የሚሰራው። በቃ እንጨት ይፈልጣል፣ አጥር ያጥራል፣ አርፎ አይቀመጥም። ጭቃ ያቦካል። ጭቃ ማቡካት ማለት የቤት ጭቃ ማለት ነው። ያቦካል፣ ከዛ ይለጥፋል፣ ራሱ ቤት ይሰራል። እና ባለሙያ ነው በሀገሩ ይሄ ሰው። የሚሰራው ቤት የሚገርም ቤት ነው። ግቢ ውስጥ ዘመናዊ አዲስ አበባ ውስጥ አስቡት፣ አዲስ አበባ ውስጥ ዘመናዊ ግቢ ውስጥ ጎጆ ቤት ሰራላት። ቀበሌዎች እየመጡ ሲያፈርሱባት፣ ኧረ ተው እባካችሁ ይሄ እኮ ዝም ብዬ። ከዛ ቤቱን ሰርቶ ከጨረሰ በኋላ ከአመት በኋላ ይሄን ቤት የሰራ ነው ለኛ ነው አለ። ገልማ ነው አለ። ራሱ ሰርቶ ገልማ ታውቃላችሁ? ማምለኪያ ጫት የሚቃምበት ቦታ ማለት ነው። ከዛን ጊዜ ጀምሮ ቀበሌዎቹ ሊያፈርሱ ሲመጡ ልምሾ ነው የሚሆኑት። ቆጣ ብሎ ወጥቶ ምንድን ነው ሲላቸው ጊዜ ምንም ብሎ ይመለሳሉ። ቀበሌዎች ማለት ነው። ሊያፈርሱ የቤት የመሬት ምናምን ጉዳይ ብቻ ዞሮ ዞሮ ስም አውጡላቸው። ሽንት በሽንት ሆነው ይመለሳሉ። የሚናገረው ጠፋ። ከጎረቤት ቤት እየፈረሰ እሱ የሚናገረው የለም። ከዛ እያሉ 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 ሰውየው ቢያንስ በአመት 3 4 ይነሳበታል።
ግራኝ አለ። ግራኝ ማለት ግራኝ የሚባል ዛር አለ። ፍየል ነው የሚወደው። ደጅ ላይ ነው ፍየሉ የሚታረደው። ተበልቶ ተጠጥቶ ስጋ ወደ ቤት አይገባም። እንደ ቤቱ ነው። ደጅ ላይ በልተው ነው የሚጨርሱት። ከዛ ቤታቸው ይገባሉ። እንደገና ራሄሎ አለች። እንደገና ጨንገር አለ። ጨንገርና ራሄሎ ማን እንደሆነ ገብቷቸዋል። የደም መንፈስ ነው የፈነከታት ማለት ነው። የፈነከት ደም ግብሩን አግኝቶ ነው የገባ። በር ላይ ደም አፈሰሰ፣ ከዛ ገባ። ደም ሳናፈስ አንገባም ብሎ ነው። በኋላ ላይ መጸበል ላይ ተናገረ። እኛ ደም ሳናፈስ አንገባም ነው ያለው። እንዴ እኛ ደም ለምደናል እኮ፣ እኛ እኮ በሰው ደም እኮ ነው አዲስ ቤት የምንገባው። ዝም ብለን ለዚህ እኮ ነው በደጅ የጠና ነው። ዝም ብለን ዘውለን መግባት አቅቶን ነው እንዴ አለ። ይሄ ጸበል ላይ ነው። እንግዲህ ያው መቼም የኔ ትምህርት መጨረሻው ጥሩ እንደሚሆን ታውቃላችሁ። ፍጻሜውን ሳላሳምር እግዚአብሔር ሳይረዳኝ እንደማላቀርብላችሁ ትረዳላችሁ ብዬ አስባለሁ። የሚገርማችሁ ይህች ሴት እያደገች ልጆቿም እያደጉ ነገሮች እየተቀየሩ ሲመጡ ከሰውየው ሁለት ልጅ ወለደች እና የሰውየው ልጆችና የሴትየዋ ልጆች ወይም ደግሞ ከሌላ የተወለዱት ልጆች ባህሪያቸው አይገናኝም፣ ጭራሽ አይገናኝም፣ አይገናኝም። ምን ማለት ነው? ከዚህ ከእብዱ የተወለዱት ልጆች በጣም በትምህርታቸው ጎበዝ፣ ጸባይኞች፣ በጣም ጨዋዎች ምናምን ናቸው። እነዛኞቹ ደግሞ ጭራሽ የማይገናኝ ነው። ያለ አባት ስላደጉ ነው። I don't know፣ ብቻ ይሄን ነገር ደጋግሜ ስለምናገር ቅር እንዳትሰኙብኝ። እንደዚህ አይነት አስተዳደግ ያደጋችሁ ሰዎች ልጆቹ ትንሽ ተጨቁነዋል። በተለይ ሴቶቹ ልክ እንደ ጆርዳን፣ ጆርዳን ነው የምትሏት በእናቷ እጅ እንዳደገችው እህታችን ማለት ነው። ትንሽ ወጣ ያለ ነገር ይታይባቸዋል። እና ለካ መጀመሪያም የእናት አባት ዛር መንፈስ፣ የአያት መንፈስ መጀመሪያ አልቀበልም ስላለችውና አላስገባ ስላለችው የበቀል ስራውን ጀምሮባቸው ልጆቹ ላይ ገብተዋል መንፈሱ። እና የሌዝቢያን አለባበስ፣ የሌዝቢያን አነጋገር፣ የሚያዩት ቪዲዮ የሌዝቢያን ሴቶቹ፣ ወንዶቹ እንኳን ብዙም አይደሉም፣ ወደ gay ምናምን አይወስዳቸውም። ግን ወንዶች ሆነው እንትን normal ሆነው ግን ሴት አተራማሽ ዘማዊ ናቸው። የ gay ግን አይደሉም። ያው ዞሮ ዞሮ ሁለቱም የትም ፍጪው ዱቄቱን አምጪው ነው። አዘልከውም አቀፍከውም ሁለቱም ተሸከምከው ነው ይልሃል። በዝሙትም ሄድክ በዚህም ሄድክ የኃጢአቱ አይነት ልዩነቱ ነው የሚለያየው እንጂ ሁለቱም በእግዚአብሔር ፊት የሚያስከስስና ስጋን የሚያቆሽሽ ነው እና ማንም አይችላቸውም። የሰፈር ሴቶችን ድንግል ሴቶች አትቀራቸውም። አድነው ነው ድንግልና ምንድን ነው የሚባለው የሚያሳጡት አይደል? ልጅ አረገዝኩ ካለችው አስወርጂ ብሎ ብር ከሰጣት በኋላ ካላስወረደች ትሞታለች። ኃይለኛ ኃይለኛ ልጆች ናቸው መንትዮቹ፣ አንድ አይነት ናቸው። እና እንደ ሙድ አድርገውት አንድ ሴት ለሁለት የሚጠቀሙበት ሁኔታ ነበረ። ለፖሊስ አስቸጋሪ፣ ለሕግ አስቸጋሪ፣ ለእስር ቤት አስቸጋሪ የነበሩ ልጆች ናቸው። ግን ገንዘብ ቸግሯቸው ምናምን አይደለም ወይ የሆነ ነገር አይደለም። ዝም ብሎ በቃ እንደዚሁ ኃይለኞች ናቸው። ራሄሎ፣ የራሄሎ መንፈስ ወይም ደግሞ ጨንገር የደም መንፈስ ማለት ነው። በጣም አደገኞች ናቸው። የሰፈር ካቦር ወይም ደግሞ የዱርዮች አለቃ ናቸውና ከቤታቸው ጀርባ ራቅ ብሎ በዛኛው በኩል ለምሳሌ ቦሌ ቡልቡላ ታውቁታላችሁ። ቦሌ ቡልቡላ በመኖሪያ ቤቶቹ ጀርባ ለጥ ያለ ሜዳ ነው ያለው አየር መንገድ ስለሆነ እንደዚህ እንደዚህ አይነት ሰፈር አካባቢ ነው ቤታቸው። ለምሳሌ ነው ያልኳችሁ። ወይም ወደ ሀያት አካባቢ ወይም ደግሞ ወደ አየር ጤና መስመር አካባቢ ከመኖሪያ ቤቶች ጀርባ ለጥ ያለ ሜዳና አንድ ሜዳ ላይ ብቻውን የተንጣለለ የሆነ ዛፍ፣ ሾላ ዛፍ፣ የሚመለክ ዛፍ ምናምን ያለበት ነው። እንደዛ ነው ሰፈሩና ዱርዮቹ ሰው መቅጣት ከፈለጉ በተለይ እነዚህ የሁለቱ መንትያ ልጆች ሁለቱም አንድ አይነት ናቸው ተብሎ ስለሚታሰቡ የትኛው እንደመጣ አያውቁትም። አንዱ ሲመጣ ቅድም ሄዶ የመጣው መልካቸው ተመሳሳይ ስለሆነ ልብሳቸውም ያጭበረብራሉ። እና ያጠፋ ጎረምሳ ካለ ሰፈሩ ላይ እዛ ወደ ዛፉ ይወሰዳል። ዱርዮች ይሰበሰባሉ። ዛፉ ላይ እጁ ይታሰርና ይገረፋል ሱሪውን አውልቀው። እና የሚገረፈው ደግሞ በጉማሬ አለንጋና በበግ አለንጋ ነው። ጉማሬ አለንጋ የሚባል ታውቃላችሁ? የጉማሬ ቆዳ፣ የሞተ ጉማሬ ቆዳ በቀጭኑ ይተለተላል። ልክ እንደ እንትን እንደ ምናምን ይሰነጠቅና ያን ጎትቶ ያደርቁታል። እና አደገኛ ነው። በጣም በጣም ነው የሚያመው፣ አይበጠስም። አንዳንድ ገዳማት እንደ ደብረ ዳሞ ምናምን ያሉ ገዳማት መንጠልጠያ ብለው የሚሰሩባቸው ቆዳዎች ከእንደዚህ አይነት ቆዳዎች የተሰሩት ይባላል። የራሱ የደብረ ዳሞ ማለት ሳይሆን ልክ እንደሱ አይነት አገልግሎት የሚያገለግል አንዳንድ ቦታ ላይ ማለት ነው። እንደ በር ማጠፊያም ይጠቀሙበታል። የጉማሬ ቆዳ የበር ማጠፊያ ማለት በሩ የጉማሬ ቆዳ እንደዚህ ይደረግበትና በዚህም በዚህም ይታሰራል፣ በዚህም ይታሰራል። መቼም ቢሆን አይበጠስም። እድሜ ልክ ምስጥ አይበላው፣ ምንም አይበላውም፣ ወይም አይጥ አይበላውም። ቆዳ ስለሆነ ማለት አይበሰብስም፣ አይሸትም እና በጣም አደገኛ ነው። ይሄንን የሚወደው ማነው? ጨንገር ነው። ይሄንን አለንጋ ይዞ ሰው የሚገርፈው ጨንገር ነው። ጠንቋዮች ቤት አይጠፋም መግረፍ ያለው የበግ አለንጋ እና ይሄንን ይዞ ልጁ መንትዮቹ በዚህ ሰው ይገርፋሉ። እና አለንጋው እዛ ዛፍ ላይ ነው የሚቀመጠው። ጫትም ሲቅሙ፣ ሲጋራም ሲያጨሱ፣ ሴትም ሲያወጡ፣ ምንም ሲያረጉ ምንም ሲያረጉ እዛ ዛፍ ስር ነው። ምክንያቱም ዛፉ የዛሬ 100 ምናምን ዓመት ይመለክ የነበረበት ቦታ ነው ማለት ነው። እዛ ቦታ ላይ መናፍስት አሉ። ዱርዮቹም ተሰብስበው ጫት የሚቅሙት እዛ ቦታ ላይ ነው። እንዲህ አይነት ህይወት ያሳለፋችሁ ሰዎች አሁንም ወደ ማህበራዊ ሚዲያ መጥታችሁ ሐሺሽ እየወሰዳችሁ፣ ሲጋራ እያጨሳችሁ፣ live የምትገቡ፣ የእናት ስም እየተሳደባችሁ፣ መረን የሆነ ወጣ ያለ ነገር እያደረጋችሁ ያደጋችሁ ወጣቶች እግዚአብሔር ይማራችሁ። ሌላ ምንም አይደለም። ወዳችሁ ስላልሆነ ነው። ይሄ እኔ በጣም ብዙ ቦታ የሚያጋጥመኝ ነገር ነው። እና እቺ እናት ልጆቿ እንደዚህ አይነት ልጆች በመሆናቸው እንትን አትልም፣ አትናደድም ወይም አትደነግጥም። ጀግኖች የአባታቸው ቢጤ ነው የሚሉት። አባታቸው ወታደር አልነበረ፣ ምንም አይፈራም፣ እንኳን አደረጉ ትላለች። ከሆነ ጊዜ በኋላ እያደገች ስትመጣ እድሜዋ 40 ዓመት 50 ዓመት እየሞላ ሲመጣ ያው አንቺ የሚለው ወደ አንቱ ላምጣውና እድሜያቸው እየገፋ ሲመጣ እኚህ እናት ልጆቻቸው ላይ ውጤቱን ሁሉ ነገር ሲመለከቱት አይ እናንተ ልጆች እንደው በልበል እያልኳችሁ ከንቱ አደረኳችሁ አይደለ፣ አላዋጣኋችሁም፣ አልጠቀምኳችሁም ይላሉ። ከጊዜ በኋላ ሴቶቹ ተውት። ሴቶቹ ጭራሽ አንደኛዋ ገላዋን በመቸርቸር ለሀብታሞች ገላዋን በመሸጥ ቆንጆ ናቸው። በእርግጥ አንድ አይነት ናቸው፣ ግን መልካቸው አይመሳሰልም፣ ቅርጻቸውም አይመሳሰልም። እንዴት እንደሆነ አላውቅም። አንዷ በእናቷ አንዷ በአባቷ ነው የወጣችው። መልክ ሰውነትም physically ልክ እንደዛ ነው። እና ሀብታም ማሳደድ ጀመረች። አንደኛዋ ባለ በቃ የሚገራርም ሀብታሞች ባለ መኪና፣ ባለ ቤቶች፣ ባለስልጣናት ጋር ምናምን ነው የምትገኙ። ፎቶዎቿ ሁሉ እንደዛ ናቸው። እና እህቷ ልትስባት ሞከረች። እህቷ ደግሞ ጭራሽ እና በፍጹም ይሄ ነገር የለባትም እና እንዴት ነው እንደዚህ ሆኖ አንድ መንትዮች ነን፣ እንዴት ነው የኔ ሀሳብ፣ ለነገሩ መልካችንም አይገጣጠምም ትላታለች። እና በልጅነት ተመሳሳይ ነበሩ። እያደጉ ሲመጡ ነው ልዩነት የተፈጠረው። በኋላ ነው እንግዲህ ይሄ ምክንያቱ በኋላ ስትሰሙት ይገርማችኋል ለምን ልዩነት እንደተፈጠረ። የእብዱ ልጆች ደግሞ ከእብዱ የተወለዱት ልጆች ደግሞ በጣም በትምህርታቸው ጎበዝ፣ በጣም በጥንቃቄ ያደጉ፣ ስነ ስርዓት ያላቸው ልጆች ናቸው። በምን በጸባይ ነው ያልኳችሁ፣ በትምህርትና በጸባይ፣ በእውቀትና በጸባይ ነው ያልኳችሁ፣ በሃይማኖት አላልኳችሁም። ከፍ እያሉ እድሜያቸው ስንት ሲሆኑ 22፣ 23 ምናምን እንደዚህ 24 ዓመት ሲሆኑ ሁለቱም ልጆች ፕሮቴስታንት ሆኑ ሃይማኖታቸው። ሲወስኑም እኩል ነው የሚወስኑት። አባታቸውም ፕሮቴስታንት ሆነ፣ እብዱ ማለት ነው። የቤት ውስጥ መጥቶ ዘመናዊ እብድ ሆነ። ያ ድሮ እብድ ሆኖ የሚያውቁት ባላቸው፣ ያ በአመት ሶስት አራቴ ግብሩን ፈልጎ የሚነሳበት የነበረው ባላቸው ልክ ፕሮቴስታንት ሲሆን ዛሩ በአመት ሁለቴ ሶስቴ ግብሬን አምጡ ማለት አቆመ። ኢየሱስ ምናምን በቃ እያሉ እጃቸው እንደዚህ ያደረጉ ምናምን መጽሐፍ ይዞ በቃ ተደፍቶ መንሰቅሰቅ ነው። ጌታ ተገለጠልኝ፣ መጣ፣ ፊት ለፊት በአካል መጣ ምናምን በቃ እያሉ የሚያወሩት ልጆች፣ ሁለት ልጆችና አባት ማለት ነው። እነዛ ሁለቱ ዱርዮች ኦርቶዶክስ ናቸው፣ ሴቶቹም ኦርቶዶክስ ናቸው፣ እናትየዋም ኦርቶዶክስ ናቸው። አባትና ሁለቱ ልጆቹ ግን ጴንጤ ሆነዋል። እና በቃ ቤቱን ቀውጥ ያደርጉት፣ በአንድ እግር አቆሙት። ጌታን ተቀበሉ ያሉ ያስጨንቋቸዋል ይሏቸዋል። እና ትንሾች ልጆች ስለሆኑ እድሜያቸው ማለት ከነዛኞቹ ትንሽ አነስ ስለሚሉ በሆነ እድሜ ስለሚለዋው ስለሚበላለጡ እነዛ አርፈህ ተቀመጣት ምናምን ይሏቸዋል። እና ቤት ውስጥ መስበክ አቆመዋል። ሁለቱ ልጆች ግን ማንም በሌለበት ሰዓት ይጮሃሉ፣ ያንቧርቃሉ። እናት ደግሞ ያው ልጆቻቸው ናቸው፣ ምንም ማድረግ አይቻልም። አይ አባታችሁና እናንተ በቃ በአባታችሁ ይሄ ነገር እንዴት ነው? በዘር ነው እንዴ ሃይማኖት? ልጆቼ ጭራሽ እዚህ ውስጥ የሉበትም። እናንተ ደግሞ ወደ ሌላ ሄዳችሁብኝ። እንደው አባታችሁስ እብደቱ ተመለሰበት እንዴ? እንዴ የድሮ እብደት ይሻለዋል በል፣ እዛ በር ላይ ሆኖ ከነበለበላው ቢተኛ ይሻለዋል በል እያሉ ሴትዮዋ በጣም አዘኑ። ነገሮች እየተለወጡ መጡ። ለምን ቤት ውስጥ ይጮሃል፣ እንደገናም ደግሞ ደፋር ነው፣ ኦርቶዶክስን ይሳደባል። መሳደብ ብቻ አይደለም ይተቻል። አስቡት፣ ጸበሉንም ቁርባኑንም እምነቱንም ሁሉን ነገር ታቦቱንም እንደው እስቲ የማይቃወሙት ነገር አለ? አንድ ነገር even የምናመልከውን ኢየሱስ ክርስቶስን እንኳን በዶግማ እንኳን እንለያያለን። ሁሉ ነገር ተቃውሞ ሁሉ ነገር ተቃውሞ። ለዚህ ነው protest የተባሉት። Protest ማለት መቃወም ማለት ነው። ፕሮቴስታንት ማለት መቃወም፣ ተቃዋሚዎች ማለት ነው። እኛ ክርስቲያንን፣ ሙሉ ወንጌልን፣ መሰረተ ክርስቶስን የሚሉት ከጊዜ በኋላ የመጣ ስም ነው። ፕሮቴስታንት የሚለውን አንፈልግም ስላሉ ነው እንጂ ፕሮቴስታንት ናቸው። አንዳንዶቹ እንዲያውም ጀብድ መስሏቸው አዎ ፕሮቴስታንት ነኝ፣ ምክንያቱም ይሄን ይሄን እቃወማለሁ። ሃይማኖቱ በተቃውሞ ላይ የተመሰረተ ነው። ቀጥ ብሎ ራሳቸውን ችሎ ጌታን አያመልኩም። የሆነን ሃይማኖት ለማፍረስ የተነሳ እምነት እንደሆነ የምታውቁት ፕሮቴስታንት ነው ስሙ። ምክንያቱም ፕሮቴስታንት ማለት እግዚአብሔርን ማምለክ ማለት አይደለም፣ ወይም ደግሞ የሆነን እግዚአብሔርን ስለማምለክ የሚናገር እምነት አይደለም። ቃሉ ራሱ ትርጉሙ ራሱ የሆነን እምነት ለማጥፋት ለማፍረስ የተሰራ የሰይጣን ሴራ እንደሆነ ትረዳላችሁ ማለት ነው። እና ይሄ እብድ ሰውዬ ጌታ ተገልጦልኛል፣ የድሮ እብደቴ በቃ የነበረው ሁሉ ነገር ሽር ያለው ብሎ በጣም በቃ decent ጨዋ ሆነ። ደግሞ የሚገርማችሁ ልክ ጴንጤ ሲሆኑ መጀመሪያም ጸባያቸው ጥሩ ነበረ፣ ይሁን ይሻላቸዋል፣ ዞር ለውጥ የለም ይላሉ እናትየዋ። ትንሽ ቆይቶ የሆነ ያለ አይደለም ለሃይማኖት ብዙም ያን ያክል ቦታ የሌላቸው ነበሩ ሴትየዋና በኋላ ነው ጩኸት ምናምን ሲጀምሩ እንደ ይሄ ነገር ኦርቶዶክስ ሆኖ እብድ መሆን ይሻላል እንደ አንዳንድ ጊዜ ያሉ ሴትየዋ ልክ አባ ገብረ ኪዳን እንደተናገሩት እንደው በእውነት ብንጸድቅም ባንጸድቅም ኦርቶዶክስ እንኳንም ሆንን እንኳንም ኦርቶዶክስ ሆንን ይላሉ አይደለም። የዛ አይነት ንግግር ሴትየዋ ተናገሩ እና ሴትየዋ እየተሰበኩ እየተሰበኩ ልጆቻቸው እየነገሯቸው ምን እያሏቸው ቀስ በቀስ ነገሮች እየተሸረሸሩ እየተሸረሸሩ ልባቸው ግልብጥ ብሎ እሳቸውም ጴንጤ ሆኑ፣ እናትየዋም ጭምር። ከዛ ዱርዬዎቹ ቀሩ፣ ሁለቱ ሴቶችና ሁለቱ ወንዶች። ይቺ ቤት ውስጥ የምትርመጠመጠው ወፈር የምትለዋ ልጅ መንትያው፣ አንደኛዋ መንትያ ማለት ነው። እሷ የቤት እመቤት ሆና ግን በቃ በእናቷ በጣም ስለተበሳጨች ጎረቤት ሄደች ነው የምታድረው፣ የምትበላው፣ ምን የምትለውም ቤቱ እንደ ድሮ ፍቅር የለው ምናምን በቃ የሚያስጠላ ቤት ሆነ። ትርምስምስ አሉ። ቄስም ጸበል ለመርጨትም ሲመጡ ጌታን ተቀብዬ እኮ አባ እርሶም ጌታን ይቀበሉ ምናምን አሏቸው እናትየው። በስመ አብ ወወልድ ወመንፈስ ቅዱስ ቄሱ ደነገጡ። እውነቶትን ነው የምሮትን ነው አሉ። ጌታን ይቀበሉ፣ እኔ ጌታን ተቀብያለሁ አሉ። ከዛ የምሯን ነው እትዬ የምሯን ነው አሉ ካህኑ። አዎ አባቴ፣ አዎ እኔ ነኝ የቀረሁት። እንዴት ወንድሞችሽስ? አይ እነሱ እንዳሉ አይቆጠርም። ሁለቱ ያውቋቸዋል፣ እብዶች ናቸው። አንደኛዋ ደግሞ ያው ከሴቱም ጋር ከወንዱም ጋር ምኑም አይቀራትም። እንዴት ነይ እስቲ ልጅ አሉና ወደ ውጭ ይዟት ወጡና ከእሷ ጋር ማውራት ጀመሩ። ሲያወሩ እኚህ አባት የተወዛገቡ አባት ነበሩ። መወዛገብ ምን ማለት ነው ታውቃላችሁ? እኛን በመጥላትና ግን ደግሞ በአንድ በኩል የምናወራው ነገር እውነታ እንዳለው በማሰብ ተወዛግበዋል። ይቺ ልጅ ስታወራ እኛን እያሰቡ ነው የሚያዳምጧት። ለምን? አብዛኞቹ የንስሐ ልጆቻቸው የእኛ ተማሪዎች ናቸው። ይሄን አልፈለጉትም። እየመጡ ግን ያወሯቸዋል። አባታችን ከባዕድ አምልኮ ወጥተን ይኸው እኔ ከሴት ከሴት ወንድ ከወንድ እንደዚህ ነበርኩኝ፣ እንደዚህ ሆኜ ግለ ወሲብ እንደዚህ እየፈጸምኩ ምናምን ያሉ ይነግሯቸዋል። እና የእነ መምህር ተስፌን ትምህርት ሰምቼ እንደዚህ ተለውጬ ነው ምናምን ሲሏቸው ይሁን የሆነውስ የእነሱን ትምህርት ሰምተሽ መለወጥሽም ጥሩ ነው፣ ግን በቃ ይበቃል። ንስሐ ከገባሽ በኋላ የእነሱን ትምህርት አታዳምጪ፣ አሁን ሌላውን ትምህርት አዳምጪ እያሉ ነበረ የሚያሸሹት። ወደ እሳቸው የመጣችሁ ወይም ወደ እሳቸው የመጡት ተማሪዎች የእኛን ትምህርት አዳምጠው ሆኖ ሳለ ንስሐ ካስገቧቸው በኋላ የእነሱን ትምህርት አትስሙ ማለት ምን ማለት ነው? እስቲ አሁን እና እኛ አባት ተወዛግበው የነበሩ ናቸውና እቺ ልጅ እህቴ አንዳንድ ቀን የመጣች ትሞካክረኛለች፣ ትደባብሰኛለች፣ ልጅም ሆነን ማይሆን ነገር ታደርገኛለች። እንደገናም ደግሞ አባቴ ንስሐ ይሆንልኝና እንጀራ አባታችን ተገናኝቶኛል አለች አሉ። ቅድም ያልኳችሁ እንግዲህ ይሄ ነው። ባህሪያቸው ተመሳሳይ አይደለም። ያችኛዋ ወጥታለች፣ ይችኛዋ ሌላ ነች። ቤት ውስጥ ነው የምትርመጠመጠው እና እናቴ አታውቅም። እንጀራ አባቴ ተገናኝቶኛል እና እሱ ከተገናኘ ጊዜ ጀምሮ ሌላ ወንድ ማየት አልችልም። በቃ ሁሉ ነገር ተቀይሯል። እሱ ብቻ ነው እንዲነካኝ የምፈልገው። አሁን አሁን ግን ጴንጤ ከሆነ በኋላ አስጠላኝ እና የጌታን ተቀበይ ሲለኝ አልቀበልም አልኩት። አልፈልግም፣ ያንተን ጌታ አልፈልግም አልኩት። አባቴ እኔ ድንግል ማርያም ትሻለኛለች ምናምን ስትል ጊዜ የኔ ልጅ ኦርቶዶክስ መሆን ማለት እኮ የድንግል ማርያም ልጅ መሆን ማለት ብቻ አይደለም፣ የጌታም ልጅ ነው። እንደ ይሄ የዋህነታችሁን አቁሙ። ድንግል ማርያም ትሻለኛለች አይባልም፣ ንጽጽሩ አይገናኝም። እነሱ ጌታን ተቀበይ ሲሉሽ እኛ ጋር ያለው ትክክለኛው ጌታ ነው የሚባለው እንጂ ጌታን ከድንግል ማርያም ጋር አታነጻጽሪ። እሷ እናቱ ነች፣ እሱ ፈጣሪ ነው። እና ብለው አስተምረዋት ኃጢአቷን ተናዛ እቤቷ እዛው ግቢ ውስጥ አልቅሳ ጉልበታቸውን ስማ በይ እስቲ የሆነ አንድ የምቃወመው ትምህርት ነበረ በእናንተ ቤት ልጀምረው እስቲ ሙከራ ላርግ። አንድ ማቃት ንስሐ ልጅ ያለችኝ እሷን ልማከርና ይሄን ቤት ነፃ ማውጣት አለብን። እስቲ ትምህርታቸውን አሁን አይላቸዋለሁ ብሎ ወደኛ ትምህርት መጡ ማለት ነው። እኚህ አባት ካህን ናቸው እና ቁመታቸው፣ መልካቸው፣ አለባበሳቸው በጣም ኩል ናቸው። ቄሱ ንግግር፣ በዛ ላይ ደግሞ ቅዳሴ ድምጻቸው ምርጥ ምንም አይወጣላቸውም። የሆነ ደስ የሚለው አንዳንድ ሁሉ ነገር የሚያምርባቸው ካህን ታውቃላችሁ፣ እንደዚህ አይነት አባት ናቸው። እና ያደጉትም ደግሞ በጣም አሪፍ የሚባል ደህና ቤተሰብ ውስጥ ነው ያደጉት። በልጅነታቸው ራሱ ሲነግሩን ጥሩ ቤተሰብ ላይ ነው ያደጉት። እና በምን አምናለሁ አሉ፣ አንድ ነገር አንብቦ አይቶ አውቆ መርምሮ ውጤቱ ላይ መድረስ የሚባል ነገር አለ። እናንተ ላይ ሲሆን ግን ገረገረኝ አሉ። ይሄ እናንተ ሲሆን አይ ይሄ እነዚህ እንደው ከዛ አንድ ቀን ቁጭ ብያለሁ፣ ግን ምን አድርገውኝ ነው የተቃወምኳቸው ሲባል ሰማሁ እንጂ አላየሁ፣ ግርማን አላቀው፣ ተስፋዬን አላቀው። እስቲ ቆይ ይሄን ነገር የሚያወሩትን ልስማ፣ ካህን አይደለሁ እንዴ? ቤተክርስቲያን የምጠብቅ ሰው አይደለሁ እንዴ? እስቲ ይሄን ነገር ልስማ ብዬ ገባሁበት አሉ። ሲያዳምጡ ሲያዳምጡ የንስሐ ልጆቻቸውን ኃጢአት ፍንትው አድርጎ አሳያቸው። የንስሐ ልጆቻቸው ብቻ አይደለም፣ የራሳቸውን ቤት፣ የዘመዶቻቸውን፣ አውደ ነገስቱን፣ ቤተክርስቲያን በር ላይ የሚሸጠውን። ከዛ ምን ማድረግ ጀመሩ? አንድ ጊዜ አሉ እግሬን ተሰብሬ ከዘራ ይዤ ነበር አሉ እና ከቤተ ክርስቲያን ስወጣ ቤተክርስቲያን በር ላይ ስታወራ ሰምቼ አሉኝ። እኔን ቤተክርስቲያን በር ላይ የድግምት መጽሐፍት እየጻፉ እንትን እየሸጡ ከገድላት ከተለያዩ የቴዎሎጂ መጽሐፍቶች ጋር አብሮ የአስማት መጽሐፍቶች ይሸጣሉ። እና ሰንበት ተማሪዎች አግዙን፣ አቁሙ፣ ይሄን ነገር ሳታግዙን እኛን አትቃወሙ፣ አፋችሁ ሞልታችሁ መናገር አትችሉም። ከቻላችሁ ልብ ካላችሁ እስቲ ቤተክርስቲያን በር ላይ የሚሸጠውን ድግምት መጽሐፍ አስነሱ እያልኩ ሳወራ ደዌ ልጅ የሚያወራው ነገር ትክክል ነው፣ እስቲ ቆይ ብለው ነበርና ድንገት ሲያልፉ አዩት በከዘራቸው። ይሄ ምንድን ነው አሉትና እንደዚህ አድርገው አቤት አባት ሲላቸው ጊዜ ይሄ አንሳ፣ ይሄ ገድል ነው፣ ይሄ አስማት ነው፣ ምን ያደርግልሃል? ይሄ አንሳ። አባቴ ሰሞኑን እንደዚህ የሚለኝ ሰው በዛ፣ ምንድን ነው አላቸው። አንሳ ወዲያ አንሳ አሉት እና እሺ አለና ድጋሚ ሳልፍ እንዳላይ አሉት። አሁን እሳቸው ሊያልፉ ሊያልፉ ሲሉት ልቅምቅም ያደርግና ይደብቀዋል። አሁን እንደገና ደግሞ ሲያልፉ ደግሞ ይመልሰዋል። እንዲህ እያደረገ የተወሰነ ጊዜ ቆየና አባ ግን ለምንድን ነው የሚቃወሙት? ይሄ እኮ አንዳንድ አባቶች እኮ ይደግፋሉ። ጊዜ ማወቅ ትፈልጋለህ አሉት። ልጅ አሉ ገቡና የንስሐ ልጆቻቸው የሰጧቸው ፍላሽ አለ፣ የኛ የኔ ትምህርት ፍላሽ፣ እንካ ይሄን አዳምጥ፣ ዝም ብለህ አትጎለት፣ ጆሮህ ላይ ይሄን አድርገህ በስልክ አድርገህ ስማ፣ ትድናለህ፣ ታድናለህ አሉት። ከዛ ይሄው ልጅ ሱቃችን ኤፍታህ መዝሙር ቤት መጥቶ የመምህር ተስፋዬ መጽሐፍ ፈልጋለሁ፣ መንገድ ላይ ልሸጥ ፈልጌያለሁ። ችግር የለውም በዋጋው ግዛና አንተ በፈለከው ሽጠው አሉት። ከዛ ነገሩኝና ሱቅ እኔ ጋ ኤፍታህ መዝሙር ቤት ያሉት ቤተሰቦች አይ ከዋጋው በታች ትንሽ ሽጥልና እኔ ደግሞ ላከፋፍልልህ ነው እያለ ያለው ሲሉን ጊዜ በቃ ችግር የለውም አንድ ቀን መጥቼ እሰጥሃለሁ እናወራለን አልኩት። ስልኩን ተቀበልኩትና አንድ አባት ናቸው እንደዚህ እንደዚህ ያሉ ቄስ ናቸው፣ እሳቸው ናቸው እንዲህ አድርገህ አንሳ እያሉ እየተቃወሙኝ ያሉት እና አሁን በኋላ ትምህርትን ስሰማ እውነት አዎ ካህን አልኩት። አዎ እንዴ እኚህን አባት ማግኘት እፈልጋለሁ። ምን አይነት የተባረኩ አባት ናቸው፣ እግዚአብሔር ይስጣቸው። አንድ ንጹሕ አባት አገኘሁ አልኩ። በቃ ደስ አለኝ። እኔ ለምን የሚቃወሙ አባት በር ላይ የአስማት መጽሐፍት እንዳይሸጥ ቤተክርስቲያን ሊሳለም የመጣ ሰው እንዳይሰናከል አይደል እንዴ ይላል እኮ ራእየ ዮሐንስ ምዕራፍ 12 ላይ ዘንዶ በሴቲቱ ፊት ቆመ ነው የሚለው። ሴቲቱ የተባለችው ቤተክርስቲያን ናት። ዘንዶ ብዛ እና በር ላይ ቆሟል ዘንዶ በመጽሐፍት ላይ በድግምት ላይ ቤተክርስቲያን ውስጥ በአውደ ነገሥት አለ፣ በመፍትሄ ስራ አለ፣ በደብተራው ላይ፣ በስርማሽ ቅጠል በጣሹ ላይ፣ በኮከብ ቆጣሪው ላይ አለ። ፊት ለፊት ነው ያለው። በሴቲቱ ፊት ለፊት ልጇን ሊውጥ ነው የሚለው። ወንድ ልጅ የወለደችዋን ሴት ልጇን ሊገድል ሊውጥ በፊት ለፊቷ ቆመ ነው የሚለው። ልጇ የተባሉት ደግሞ ቅዱሳን ናቸው፣ ገድላት ናቸው። የቅዱሳን የገድላትን ሊውጥ እነሱ እንዲጋረዱ አስማት ጎልቶ እንዲወጣ ለማንኛውም ችግር መፍትሄ ጸበል ሳይሆን ጸሎት ሳይሆን ቅዳሴ ቁርባን ሳይሆን መፍትሄ ስራዩ ድግምቱ ልጄ እኮ ሽንት ሸና አልጋ ላይ ሲባል ነይ አምጪው እንቁላል እዚህ ላይ ጧ ልጄ እኮ እንደዚህ ሆነብኝ እንደው ባልም ጠፋ ልጄ ሴት ልጄ እኮ ይኸው ቆሞ ቀር ልትሆንብኝ ነው ሲባል ጊዜ ኧረ አምጫት ችግር የለውም አይነ ጥሏን ገፍላታለሁ መስተፋቅር እያደረጉ አይደለ በጎን ይሄን ያስተማሩት። ስለዚህ እኚህን አባት ማግኘት አለብኝ ብዬ ሄድኩኝ። ከዛ አባ እንደምን ወሳቸው ጊዜ እደ እኔው ስፈልግህ ራስህ መጣህ አሉኝ። ወይ ፈልገው ነበር እሳቸው ጊዜ አዎ አዎ በጣም እንጂ እጅግ በጣም ነው የምፈልግህ አሉኝ። ለምን አባ አልኳቸው።
አንድ የሚገርም ታሪክ አለ እና ቁጭ በላሉኝና ጎትተው አስቀመጡኝ ቤተክርስቲያን። ቸኩዬ ነበርና ሰላም ብያቸው ትንሽ አውርቼ ነበር የሚሄደውና 3 ሰዓት ያክል ተቀመጠ። የቤቱን ታሪክ ከመጀመሪያ ጀምሮ ነው የሚያውቁት። ይሄ የመናፍስቱን ሴራ ምናምን ሳይሆን የቤቱን ታሪክ ዝም ብሎ የቤቱን በኋላ ልጅቷ ደግሞ የተረከችውን እናትየዋ ደግሞ ያሳለፉትን ህይወት ምናምን ምናምን ያለው ነገር ደግሞ በከፊል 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 ነው። እናትየዋ በድብቅ የያዙትን ማንም ሰው አያውቅማ። በነገራችን ላይ ሚስጥሩን የሚያውቁት እናቶች እነዛ ድሮ የዛሬ 30 ዓመት ቡና አፍልተው ከእብዱ ጋር ያገናኟቸው እናቶች የሉም አሁን በህይወት ሁሉም ሞቷል። እሳቸው ነው የተረፉት። እድሜ ለንስሐ ዘመን ለፍስሐ አይደለ? ረጅም እድሜ የኖረ ሰው ካያችሁ በጣም ኃጢአተኛ ስለሆንን እግዚአብሔር የንስሐ ጊዜን የሰጠን ብላችሁ ነው ማሰብ ያለባችሁ። ሁላችንም ረጅም እድሜ በጽድቅም እድሜ ይሰጣል፣ በኃጢአትም እድሜ ይሰጣል። መደምደም አይቻልም። ግን ረጅም እድሜ የሰጠኝ እግዚአብሔር አንድ ያልተናዘዝኩት ኃጢአት ስላለ ወይም የልጅ ልጆቼን ሲባረኩ እንዳይ ለእነሱም እንድጸልይላቸው አንድ እናት አሉ፣ ቅድመ አያት ሆነዋልና እዚህ ዘመን ድረስ ያቆየሁሽ ለምን መሰለሽ ብሎ ቅዱስ ሚካኤል ተገለጠልኝ አሉ በህልም። ስለው እንድትጸልይላቸው አንቺ በህይወት ከሌለሽ ልጆቹ ይበላሻሉ፣ አንቺ የምታስተምሪያቸውን ነገር በአይምሯቸው ይዘው እንዲያድጉ ነው ያቆየሁሽ ብሎ የተባረኩ ዘሮች የቅዱሳን ዘሮች እንደሆኑ ነግሯቸው ቅዱስ ሚካኤል በህልም ነግሯቸው እንደሆነ የነገሩኝ እናት አሉ። እንዲህም አለ በእርግጥ። እና ታሪኩን ቁጭ አድርገው ነገሩኝ። ይሄንን ቤተሰብማ ማግኘት አለብኝ አልኳቸው። እንደው መምህር ተስፋዬ አልወድህም ነበር፣ ንስሐ ልጆቼ በሙሉ ያንተ ሆነው ተናድጄ ነበረ። ይሄ ቤተሰብ የሆነ ነገር እንደው ተለውጦ የሆነ ነገር ካየሁኝና ሚስጥሩ እውነት በትክክል መላከ መንክራት መምህር ግርማ ወንድሙ ጋር የእኚህ ሴትዮ መንፈስም ይሄ ጴንጤ የሆኑትም ከተመለሱ እውነት እኔ በአደባባይ በመድረክ ላይ ማይክራፎን ጨብጬ አትቃወሙ ብዬ እናገራለሁ አሉ። አይ እንደው እርሶ እንደዚህ እንዲሉ ፈልጌ ሳይሆን የሚድኑ ከሆኑ እነዚህ ነፍሳቶች እኔ ቀርባቸዋለሁ አልኩኝና ከማን ልጀምር የሚለው ነገር ሳስብ ከዱርዮቹ መጀመር ፈለግ፣ ከመንትዮቹ። ከዛ ስልካቸውን ሰጡኝ። እንዴት ነህ? ስማቸው መጠቀስ ደስ ይለኛል፣ እነሱም ደስተኞች ናቸው። ይቤና መሌ ናቸው። ይቤ መሌ ይባላሉ። ያው ቁልምጫውን ብቻ ነው የምነግራቸው፣ ሌላውን ዝርዝሩን አልገባም። እና ይቤና መሌ የስማቸው መቀራረብ፣ የመልካቸው አንድ አይነት መሆን፣ የመንታ መሆናቸው ምናምን በቃ በጣም የሚያደናግሩት እኔ ራሴ በመከራ የለመድኳቸው ይቤ መሌ በጣም ነው የሚቀራረበው። እና ያንን ስጠራው ያው ተከትሎ መጣ። ምን ሼ brother አሉኝ። ኧረ ምንም ሼ ያልኳቸው እና የተወሰነ ነገር ሻይ ምናምን ብቡልና ብለን ከዛ የምነግራችሁን ነገር ሚስጥር ልነግራችሁ ነው። የምነግራችሁን ነገር ሄዳችሁ ቤት ላትረብሹ ላትበጠብጡ ቃል ግቡልኝና በጣም ትልቅ ስራ ልንሰራ ነው አልኳቸው። ምንድን ነው ምናምን አሉኝ። የእናንተ ቤተሰብ ጉዳይ ነው። የእኛ ቤተሰብ ምናችን ነህ አንተ አሉኝ። እኔ መምህር ተስፋዬ ነኝ፣ በዩቲዩብ ላይ ይሄንን ማስተምረው እና ስለ እናንተ ቤተሰብ ታሪክ በደንብ ስላወቅኩኝ ነው። ንስሐ አባታችሁ በጣም ተጨንቀዋል። በአባታችሁ በእንጀራ አባታችሁና በእህትና ወንድማችሁ ምክንያት። አይ እነሱ ምን አገባን፣ ድሮንም እኮ በአባታቸው ነው የወጡት። እሱም ቤት ውስጥ ሰላም አልሰጠንም፣ ሲያንቆራጥጠን፣ ሲገርፈን፣ ሲመታን ያደግ ነው ምናምን አሉ። ያው መንፈሱ ሲበቀላቸው ነው ያደጉት። እነሱ እየተገረፉ ስላደጉ በሰውየው እነሱም ደግሞ ገራፊ ነው የሆኑት፣ የሰፈር ገራፊ እና ሸምግለዋል። አባትየው ሸምግለዋል። ያ እብድ የነበረው ማለት ነው። ከብዙ ዓመት በኋላ የጴንጤ እብድነት ጀምሮ መድረክ ላይ ቪዲዮቻቸውን ብታይ ምናምን በቃ በጣም ነው የሚገርመው። እውነትም እብድ እንዴት ነው የሚሆኑት? በቃ መድረክ ላይ እንዴት ነው የሚሆኑት? እንዲያውም እብድ ጤነኛ ነው ማለት ይቻላል። ቃሉ ትንሽ ይከብዳል። እብድ ጤነኛ ነው። Normal እብዶች እንዲያውም ጤነኞች ናቸው እኮ። ቀበሮዋ በአዳራሿ ትጮኻለች፣ ትዘላለች አይደል የሚለው መጽሐፍ ቅዱስ። ከዛ ምንድን ነው አሉኝ። ይኸውላችሁ ወዳችሁ አይደለም የንስሐ አባታችሁ የነገሩኝ በጣም ከባድ ነገር ነው ብዬ እኔ ለቀድም ለእናንተ የነገርኳችሁን ነገር በከፊል እናትየዋ በፊት ንስሐ በሚገቡበት ሰዓት የተናገሩትን ነገር እና አንዳንድ ነገሮችን ለመፍትሄ ሲባል ነው የነገሩን። By the way በዚህ አጋጣሚ ሌሎች ንስሐ አባቶች ከሰማችሁ እኚህ አባት ያደረጉት ትክክል ካልሆነ ንገሩኝ። ለመፍትሄ ለቤቱ መለወጥ ሲባል ነው፣ ከሌላ እምነት እንዲመጡ ሲባል ነው። ደግሞ ተሳክቷል የተደረገው ይሄ ነገርና ኃጢአታቸውን መናገራቸው አይደለም። ለመፍትሄ ሲባል ግን ግዴታ መሰማት ያለበት ነገር መሰማት አለበትና ለልጆቹ ተነገረ። ምንድነው የተነገረው? እህትየዋ ችግር ውስጥ እንደነበረች፣ በእንጀራ አባቷ እንደተደፈረች፣ እንጀራ አባትየው ደግሞ እብድ እንደነበረ፣ ይህን ታሪክ የሰማችው ደግሞ ከሰፈር ሰው እንደሆነ፣ ልጅቷ ይሄ ሚስጥር ይዛ ፈርታው አንድ ቀን ይገለኛል ያንቀኛል ብላ ፈርታ ጀመረችውና ከዛ ሱስ ሆኖባት በዛው ከእንጀራ አባቷ ጋር መጋደም እንደለመደች፣ እንዲያውም እናትህና እንጀራ አባትህ ግንኙነት ያቆሙት ከልጃቸው ከእህትህ ጋር ስለጀመረ እንደሆነ ምናምን ብለው ነገሩት። በጣም አበደ፣ ገለዋለሁ አሉ። አይደለም አይደለም፣ እንደዛ አይደለም፣ ተቀመጡ አልኳቸው። ሰውየው እብድ ነው አልኳቸው። እንዴት አሉኝ። እኔ የሰውየውን እብደት ሰምቻለሁ። ሰፈር ውስጥ መጀመሪያ የዛሬ 20 ዓመት 30 ዓመት ምናምን በር ላይ ይተኛ የነበረ እብድ እንደነበረ ነው። በኋላ ላይ ግን ቡና ተፈልቶ ምናምን ብዬ ለእናንተ የነገርኳችሁን ነገር ስነግራቸው ደነገጡ። በቃ በጣም የደነገጡት። እና እነዚህ ሁለቱ ልጆች ከእሱ የተወለዱት የእብድ ልጆች ናቸው። አዎ፣ ለዚህ ነው በቃ እንዴት ግን የእብድ ልጆች ሆኖ እንዴት ነው ግን በሰፈር ውስጥ እኮ በጣም የተከበሩ የተመሰገኑ ጨዋዎች፣ አሁንም ደግሞ ወደ ጴንጤ ሄዱ እንጂ እምነታቸው በጣም አሪፍ ናቸው፣ ጸባያቸው እንዴት ተቃራኒ ሆኑ አለ። አይ ሻል ያለ እብድ እኮ ነው የሆኑት፣ ጨዋ እብድ ነው የሆኑት እኮ ሌላ ነገር አልሆኑም። እሳቸው ጊዜ ሳቁ ልጆቹና አስተምረን አሉኝ። ገባቸው በቃ እናታቸው ችግር ውስጥ እንዳለች፣ እናታቸው እንዴት ማውጣት እንደምንችል ነው እየተናገርን ያለ ነው። ለምን መንፈሱ ከባድ እንደሆነ ያ የእብዱ መንፈስ ያንቃል። ብዙ ጊዜ ልጆቹን ንቅ አድርጓቸው በመከራ ነው እናትየው የሚያላቅቁት። እና አይ እንጀራ አባታችን ላይ ያለው መንፈስ አደገኛ ነው። ሸምግሎ እንኳን ራሱ አንቆኝ በመከራ ነው እጁን ያላቀቅኩት። አለቅ ብሎኝ ብልቱን መታሁት አለ። ሀፍረተ ስጋው እንደዚህ ስመታው ለቀቀኛል። እና በጣም አደገኛ ነው። ስለዚህ የሆነ ነገር ሊያደርግ ስለሚችል መጀመሪያ እናታችንን ነፃ እናውጣ ተባባሉ። እህታቸው ጋር ደወል፣ ያቺ ሀብታም የምታሳድደው እህታቸው ጋር ደወልና እሷስ እንዴት ናቸው? ሰው ጊዜ ኧረ እሷ በቃ ማንም አይችላትም፣ አለሌ ነች፣ ዱርዬ ነች አለ። ይኸውልህ የዛር ልጆች እንደዚህ ናቸው፣ ቤት ውስጥ ቡና እየተፈላ እየተካደመ ያደጉ ልጆች እንደዚህ ናቸው ምናምን ብዬ ይሄ የጨሌ ልጆች የአውሊያ የቃልቻ የከራማ ምናምን የሚመለክበት ቤት ውስጥ ያሉ ልጆች ባህሪያቸው ምን ሊሆን እንደሚችል የሚጠበቀው ይሄ ነው። በቃ ሌላ አይጠበቅም፣ ከዚህ ውጭ አይጠበቅም። በተለይ ደግሞ እናንተ ሰፈር ውስጥ ምን አይነት ባህሪ እንዳላችሁ ተነግሮኛል፣ ቅር ይላችኋል ባወራችሁ አልኳቸው። ኧረ ችግር የለውም አሉኝ። እግዚአብሔር ይስጣቸው፣ አከበሩኝ። ቶሎ ወደ ልባቸው ዘንበል አለ። ዱርዬ ቢሆኑም እግዚአብሔርን ይሰሙታል፣ ይወዱታል። በእውነት በጣም የሚገርመኝ አንዳንድ ጊዜ በጣም የዋሆች ናቸው። አውቃለሁ። እዚህ ሾላ መገናኛ ምናምን አካባቢ ላይ በጣም ኃይለኛ ተደባዳቢ የነበሩ ልጆች ቤተክርስቲያን ሲመጡ ትህትናቸው እንዴት ደስ ይላል መሰላችሁ። እግዚአብሔርን ይፈሩታል። በሃይማኖታቸው ቀልድ የለም። የሆነ ነገር ሲሰሙ ገጭ ነው የሚያደርጉት። ይገባቸዋል መቼም አይደለም፣ ስሜታዊ ናቸው ማለት ነው። እና ልባቸው ንጹህ ነው። ከእናት እንደዚህ ብሎ ከመሳደብ ውጪ በዝሙት መውደቅ ብቻ ካለመማር የመጣና ዛሩ ነው እንደዚህ የሚያንቀሸቅሻቸው እንጂ ሲቀርቡ ቀረቡ ነው። ገዳም ሲሄዱ ራሱ እንደነሱ ከርቀት የሚቀመጥ የሚቆም የለም። ጸበል ቦታ ሲያገለግሉ የሆነ ነገር ሲያገለግሉ በጣም አሪፍ ናቸው። እና እኔ በእውነት እነሱ ነው የሚሻሉት ብዬ ነው የማስበው። ውስጥ ሆኖ ከሚያተራምሰው ደብተራ አገልጋይ ነኝ ብሎ ጃምቦ ጨብጦ እንትን ቢራ እየጨለጠ ሊሳለሙ የሚመጡ ሴቶችን ከሚያማግጥ አፍኒንና ፊንሐስ ባህሪ ካለው ሰው ዱርዬዎቹ ደጅ ያሉት ይሻላሉ። እግዚአብሔር ይገስጸው እንደ መንፈስና ብቻ እህታቸው መጣች፣ ነገርኳቸው። እሷንም ለብቻዋ ነው እሷን ያስተማርኳት። ነይ ብዬ ጠርቼ ቢሮ ጠራኋትና የኔ እህት ፈቃደኛ ከሆንሽ እናወራ አልኳት። ምንድን ነው አለችኝ። ቆጣ ቆጣ ትላለች እና ከስራ እኮ ነው የመጣሁት አለችኝ። እባክሽ ስራ አይደለም ይሄ ውርደት ነው አልኳት። ያው ስለተነገረኝ ነው። እንዴት ምን ማለት ነው ምናምን አለች። ከዛ በሩን ቆለፍኩትና ይኸውልሽ ተነስቼ እወጣለሁ እንደዚህ አደርጋለሁ ምናምን ብለሽ የምታስቢ ከሆነ እንጣላለን። ወንድሞችሽ ደጅ ላይ ናቸው ያሉት፣ ይመቱሻል። አላምንም፣ እኔ አላምንም፣ አሳይ ክፈትና አሳይ አለችኝ። ከዛ በሩን ከፍቼ ሳሳያት ቆመዋል። ግቢ አሏት። አስቡት እንግዲህ። ከዛ ምንድን ነው አለቻቸው። በስማቸው ጠራቻቸው። መሌ ምንድን ነው ይቤ ምንድን ነው አለቻቸው። አይ መማር አለብሽ አሏት። ቤታችን ውስጥ ችግር አለ። Okay ኑ ግቡ አለቻቸው። No ብቻ እሱ መምህር ተስፋዬ ብቻዋን ነው ማውራት የምፈልገው ስላለ ነው አሉ። ከዛ እሺ አሉ። ከዛ በኋላ ግን ፈራች። ምንድን ነው አለችኝ። ሙሉ ታሪኩን ዝርዝር አድርጌ ነገርኳት እና ይሄ አሁን አንቺ የምትኖሪው ኑሮ ወደሽ አይደለም፣ የዝሙት መንፈስ ከዚህ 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 የመጣ ነው፣ ይሄ ነገር ከዚህ የመጣ ነው ብዬ ነገርኳት። የዝሙት መንፈስ ከየት ነው የመጣው መሰላችሁ? ከእብዱ ነው የመጣው። እብዱ አልነካትም። በእርግጥ ግን ቤት ውስጥ ግቢ ውስጥ ትገላለጥ ነበር።
ወንድሞቿን የነገሩኝ እና ከርቀት እያየ ነው እንናደድ ነበር አሉ እንጀራ አባታቸውን። ያው እብድ ስለሆነ ሰውየው የሚያደርገውን አያውቅም። እነሱ ግን የእውነት እብድ አልመሰላቸውም። ማለት የእውነት ሳይሆን እብድ እንደሆነ አያውቁም። ይቅርታ ለምናገረው ነገር። እና ስትገባ ስትወጣ ግቢ ውስጥ ልብስ ስታጥብ ጎንበስ ብላ ስታጥብ ምን ስትል ከወንድሞቿ ጋር ስትላፋ እሱ ከርቀት ሆኖ እንዲህ ብሎ እንደዚህ እንደሚመለከታት ምናምን፣ አንተ ይሄ ሰውዬ ምን አባቱ ነው የማየ ባል ባይሆን ኖሮ እኔ ገድለው ነበር እያሉ ነው ያደጉት ልጆቹ። ሲስተር እንዴት ነው የሚያያት አንተ እያሉ ነው ያደጉት። እና ያ የዝሙት መንፈስ ነው እህታቸው ለዚህ ያበቃው የሚለውን ነገር ያወቁት አሁን ነው። አሁን ያወቁት። እና ለዚህ ነው okay sister ለካ የተበላሸችው ለዚህ ነው እንዴ፣ በቃ ዘማዊ እኮ ነው የሆነችው ምናምን አለ። ያው እህታችሁ እሷም እችኛውም ቤት ውስጥ ያለችውም ሁለቱም ዘማዊ ነው የሆኑት። እሱ እዚህ ቅምጥ አረጋት እናታችሁንና እህታችሁን። ያ ደግሞ መንፈስ ደግሞ ይዟት ሄደ ወጣና ደግሞ አሰለጠናት፣ ዘመናዊ ዘማዊ ያደረጋት፣ feminist ና lesbian ያደረጋት ማለት ነው። እና በጣም ነው የሚያሳዝነው። በጣም ነው ወንድ የምትንቀው፣ በጣም ነው የምትሳደበው። ጸባይ የላትም፣ መልክ አላት። ግን ጸባይ ባይኖራትም ይደውሉላታል እና ይሏታል። አንቺ ከሌለሽ አይደምቅም ነው የምትባለው። ጨዋታው ምናምን መሳቅ ነው መጫወት ነው። ዝም ብላ ቁጭ ብላ እንኳን ታስቃቸዋለች። እና ያ ምንድነው ያው ተቀባይነት የምታገኝበት እዛ ቦታ ላይ ብቻ እንድትውል ስለሚፈለግ ነው። ቤት እንዳትመጣ ጓደኞቼ ጓደኞቼ ውጭ ውጭ ወደሚደውሉ ሰዎች ብቻ እንድትሄድ የተሰራ የመናፍስቱ ሴራ ነው ማለት ነው። አይገርም? እና ቀስ በቀስ ነገሮች እየተስተካከሉ የመጡት በ2 ሳምንት ውስጥ ነው። አስረዳናቸው። እነሱንም ጸበል ይዣቸው እየሄድኩኝ አብረን መጫወት ማውራት ጀመርን። ግን ትንሽ የሚከብደው ነገር ምንድነው? በአንድ ጊዜ መለወጥ ከበዳቸው፣ ከሱሳቸው መላቀቅ። እና ስደውላቸው ስልክ ይዘጋሉ። እሺ መምህር፣ አዎ እሺ፣ አይ አሁን እንኳን ጸበል አንሄድም፣ ማታ ጥሩ ቦታ ላይ አልነበረም። ይሁን ችግር የለውም ኑ እላቸዋለሁ። ይቻላል እንደዚህ ኑ ችግር የለውም ጸበል፣ አዎ። ከዛ ይሄዳሉ። አትጠመቁም ግን ትጠጣላችሁ እላቸዋለሁ። እሺ። ከዛ ይጠጣሉ፣ ያወጣሉ። በቃ ራሳቸውን ነገሮች እግዚአብሔር የፍቅር አምላክ እንደሆነ እየነገርኳቸው ነገሮችን እንዳያካብዱ ወደ እግዚአብሔር ቤት መምጣት ከፈለጉ በፈለጉት ጊዜ መምጣት እንደሚችሉ ነገርኳቸው። በጣም ነበር የሚፈሩት መምጣት። አንደኛ የመናፍስትን ሴራ እያወቁ በመጡ ቁጥር በጣም እየከበዳቸው መጣና ጫወታቸውን በአንድ ወር ውስጥ እርግፍ አድርጎ ተው፣ መጠጣቸውን ተው፣ ሴት ጋር መሄዳቸውን ተው። ሐሺሽም ትንሽ ቢዝነሳቸው ነበረ፣ ገንዘብ የሚያገኙበት መንገድ ነበረ። እሱም በፖሊስ ምናምን እየተፈለጉ አንዳንድ ችግሮች ሲገጥማቸው ምናምን ትውት አደረጉት፣ እርግፍ አደረጉት። ምክንያት ተፈጠረ። እግዚአብሔር ይመስገን እኔም ይሄ ነገር ወድጄዋለሁ። እንዲያውም ከኔም ሸሽተው መስሎ የነበረ ለካ ከፖሊስ ተደብቀው ነው ዘመድ ጋር ሄደው መኖር ጀምረው ነበረ። በኋላ ነው በየይቅርታ ደብዳቤ ለፖሊስ ጣቢያ ምናምን አስገብተው ከአሁን በኋላ ይሄን አናደርግም፣ እንታረማለን፣ የሰፈር ወጣቶችም ይሄን ነገር እንዳያደርጉ እናስተካክላለን ብለው የእኛን ትምህርት ማዳመጥ ከጀመሩ በኋላ ደብዳቤ አስገቡ። ከዛ አንዳንድ ፖሊሶች እና አንዳንድ ፖሊስ ጣቢያ በጣም አሪፍ ነው፣ በዚህ አደንቃቸዋለሁ። ዱርዬዎች ተደብቀው ደብዳቤ ልከው ከዛ ደብዳቤ ተጽፎላቸዋል። እሺ ችግር የለውም በቃ ታልፋችኋል እና የሰፈር ወጣቶችን በዚህ ነገር እንዳይሰማሩ ወደ ወጣቶች ክበብ፣ ወደ ከረምቦላ ጨዋታ ምናምን ቴኒስ ወደዛ ወደዛ እንዲሄዱ በትኗቸው ምናምን ተብሎ በታኝ ሆኑ በቃ። እና ኃይለኛ የነበሩት ልጆች ትሁት ሆኑ። እንደ ድሮ ምናምን የሚማቱ እየመሰላቸው ወጣቶች ሲፈራቸው ጊዜ እያቀፏቸው ምናምን ቤተክርስቲያን አብሮና እንሂድስ እያሉ ጸበል እየወሰዱ ወጣቶቹን ቀስ በቀስ አንዳንድ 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 እያደረጉ እኔ ሳላቅ እነሱ እንዴት ነው እየደወልኩኝ እንዴት ነው ያው አይመቸኝም ሁል ጊዜ እና አዎ መምህር ያው አንዳንድ ልጆች እየወሰድን ምናምን እያስጠመቅን ነው እና አንድ መወዳት ልጅ ነበረች ገገመችብኝ መምህር እንደ አናግርልኝ አለኝ። ምንድን ነው ስለው እወዳታለሁ አስወርጄ ብያት ሁለቴ ሶስቴ አስወርዳለች አለ። ግን በቃ እኔ እሷን ነው ማግባት የምፈልገው እና ማረቅ አይምሬ በቃ በእሷ እንዲያርፍ እፈልጋለሁ አናግርልኝ አለኝ። ከዛ ፎቶዋን ሲልክልኝ high school አብረን ተምረናል ከልጅቷ ጋር። ከዛ እንዴት ነሽ ብዬ ስደውላት እንዴ መምህር ትምህርትን አልወደውም ግን አብረን ተምረናል አለችኝ። አዎ አልኳት። እንዴት ደወልክ አለችኝ። እንዴ እንትና እንትና ጓደኛሽ አይደል? እሱ እኮ በእኔ ትምህርት ተቀይሮ ምናምን አሁን እኮ ጸበል እየተጠመቀ እንደዚህ አሁን ከጊዜ በኋላ ደግሞ ሊቆርብ ነው አልኳት። ኧረ እኔ አላምንም አለችኝ። እንዴት ስላት ጊዜ ኧረ እኔን እኮ ተጫውቶብኛል እኮ እኔ እኮ ብዙ አስደፍሮኛል ሁሉ አለችኝ። እኮ ጠጥታችሁ የተፈጸመ ነገር ነው ነግሮኛል። በቃ ጠጥተን የተፈጸመ ነገር ነው የማውቀው ነገር አልነበረም የዛን ሰዓት ብሏል። አሁን ወደ እግዚአብሔር ተመልሷል። እኔ አላምንም አሁኑ ነው አሳየኝ አለችኝ። ተገናኘን። ጸበል ቦታ ይዣት ሄድኩኝ። እሱ ጋር missed call text አድርጌለት ነበረ። ሮጦ ሄዶ ጸበል ነው የተቀመጠው። ይዣት እየመጣሁ ነው ብዬው ማለት ነው። ያው ይሻላል መቼም አይደል። ከዛ በእርግጥም ምግብ አልበላም ነበረ። ጸበል ይዞ ጸበል እየተጠመቀ ይዣት እየመጣሁ ነው ብዬው፣ ከዛ ሲያያት በቃ ገና አይኑን ባቀረረ ምናምንና እኔ እኮ የሶስት ልጆች አባት መሆን ይችል ነበር ካንቺ አስወረድሽብኝ አይደለ? እኔ እንኳን አስወርጅ ስልሽ ተደብቀሽ እንኳን አትወልጁ ምናምን እያለ ትንሽ አሳቃት ምናምን። ትወደዋለች በእርግጥ። እና ከሱ ይበልጥ የበለጠ እሷ በጣም ተተኮሰችብኝ እና በአንድ የተቀየረች። ትምህርቱ ሴቶች ላይ በቃ ይሰራል፣ በጣም ነው የሚሰራው። እና smart ሆነች ልጅቷ። እና እያለች ገዳም ትወስዷለች። መምህር እንትን ወስጄዋለሁ፣ መምህር ኧረ ይመችሽ። ከዛ በኋላ እኔ እረፍት አደረኩኝ። ምን አደረገች? ቀጥታ እናቱ ጋር ነው የሄደችው። አላማዬን ነግሬያታለሁ። እንዲህ ነው እንዲህ ነው እንዲህ ነው እንዲህ ብዬ አንድ ቀን ቁጭ አድርጌ ነገርኳት። መምህር አንተ አርፈህ ተቀመጥ፣ በቃ ችግር የለው፣ ይሄን ነገር እኔ ነኝ የምሰራው፣ ማሚን እኔ ነኝ የማውቃት አለች ሴትዮዋን። ኧረ እግዚአብሔር ይህች ልጅ ያመጣህልኝ አንተ ነህ ብዬ፣ ከዛ ልጅቷ ሄዳ ማሚ እንዲህ ነው እንዲህ ነው፣ ሴትና ሴት ሲቀራርቡ ጥሩ አለ። አዎ እሱማ ልክ ነሽ፣ አሁን እንኳን ጌታን አግኝቻለሁ ይላል ሴትዮዋ። አዎ እኛ ጋር ጌታ የለም ያለው ማን ነው? መች ንስሐ ገቡ? መች ቆረቡ? መች እንደዚህ ያደረጉ? ተምረዋል። እኛ ጋር እንደዚህ መኖሩን ያውቃሉ። ይኸው እኔ እንደዚህ ሆኜ ልጆት እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ምናምን ሲነገራቸው ጊዜ ስቅስቅ ብሎ አለቀሱ። ሚስጥር ነው። የገዛ የእርሶት ባሎት የገዛ የእርሶ ልጅ እንደዚህ እንደዚህ አድርጓል። ይሄ ደግሞ ዛር ነው። ይሄ ደግሞ እንደዚህ ነው። እብዱን አምጥቶ ቤት አስገብተው እንደዚህ ሆነው። አሁን ሰውየውን መቀየር የምንችለው ያለውን ስንነጥቀው ነው፣ ሰራዊት ስንነጥቀው ነው። ስለዚህ ሁላችን መቀየር አለብን ምናምን ብላ ሴትዮዋን አሳምና ንስሐ አስገብታ አስቆርባ ፎቶ ላከችልኝ። በስመ አብ ወወልድ ወመንፈስ ቅዱስ፣ አንቺ ምን አይነት ሰው ነሽ አልኳት። እንዲህ ነኝ በቃ መምህር፣ እኔ ከጀመርኩ ከነከስኩ አልለቅም አለችኝ። እንኳንም ውሻ አድርጎ አልፈጠረኝ አለችኝ። አንድ ጊዜ ከነከስኩ አልለቅም ገብቷችኋል። እና ቂመኛም ነኝ አለች። ቂም ከያዘችም አትተው፣ ከተወችም ተወች ነው። ደግሞ የተለየ ባህሪ ነው ያላት እና እንዲህ አይነት ባህሪ ያላቸው ሴቶች ቢበዙ ጥሩ ነው፣ ቶሎ የሚለወጡ ሴቶች። እና ይቅርታ እና እቺ ልጅ በአንድም በሌላ መንገድ በጣም ትልቅ ስራ ሰራችልኝ። ሁለቱን የሰውየውን የእብዱን ልጆች ማለት ነው። ይቅርታ እብድ የምለው እንግዲህ ለመለየት እንዲመች ነው። ሁለቱን ልጆች አገኘቻቸውና ኮርስ ቤተክርስቲያን ኮርስ የሚያስተምሩ መምህራንና የኮርስ ተማሪዎች ምናምን እያገናኘች ማከራከር ጀመረች እና አልሆነላትም፣ አላዋጣትም። ምክንያቱም ዝም ብሎ ድርቅ አሉባት። ይሄ እንዲህ ነው፣ ይሄ እንዲህ ነው እያሉ በጥቅስ ሲከራከሩ ልባቸው ድንጋይ ሆነባትና ይሄ ነገር ማገዶ ይጨርሳል፣ ጉንጭ አልፋ ነው አለችና በቃ ተውት፣ ችግር የለውም። እኔ ይሄንን ማድረግ የነበረው እንደው ጥሩ ልጆች ስለነበራችሁ በሰፈራችን ውስጥ እንዴት እናንተ አይ እኛ እኮ ወደ እውነተኛ ነገር ነው የሄድነው ምናምን ብሎ ሊሰብኳት ሞከሩ። እሷን አይደል ለማንኛውም እውነቱን አንድ ቀን ስነግራችሁ ይገባችኋል አለችው። የምን እውነት? እውነቱን የምታውቂው ነው አሁን ንገሪን፣ ዝግጁ ናችሁ አለችው። አፈረጠችው። አባታችሁ እንዲህ ነበረ ምናምን ምናምን ብላ ፈርጥርጥ አሉ። ደነገጡ ልጆቹ። እውነት ነው አባዬ ያሉት መጥተው ምንድን ነው እንደዚህ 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 ሰማን፣ ማን ነገራችሁ? እገሊት የምትባል። ከዛ ተናደደ። በቃ እንዴት እንደዚህ አይነት ነገር ይፈጠራል? ይህን ታሪክ እኮ ወጣቶች አያውቁትም፣ እናቶች ነበር የሚያውቁት፣ እነሱም በህይወት የሉ ምናምን ብሎ አስቦ ነበረ። የእሱን ታሪክ የሚታወቅ አልመሰለውም። ሚስቱ ብቻ የምታውቅ ነው የመሰለው፣ እኚህ እናት ማለት ነው። እና አስጠራትና ከየት ሰማሽ አላት። እንዴ መንደር ሰው ሁሉ እኮ ያውቃል እኮ አለችው። ይህንን አዎ፣ እንዴት በምን ሊሰማ ቻለ? አይ እሷ ደግሞ አውቃ ነው እንደዚህ ያለችው። በእርግጥ እንደዛ ማለት አልነበረባትም፣ ማንም አያውቅማ። አስደነገጠች። ሰውየው ደንብሮ ሊሄድ ነበረ። ከዛ ግን እኮ አንተ እብድ ነበርክ እና ያ የእብድ መንፈስ እኮ ነው እንደዚህ ጴንጤ ያደረገህ እኮ። ያው ስሜታዊ ነች ልጅቷ እና ግልጽ ነው የምታወራው። እኔ ጌታን አግኝቻለሁ እንደሱ አይባልም። እሺ አሁን ካበድኩም በጌታ ነው ያበድኩት፣ በቃሉ ነው ያበድኩት። እንደ ቅዱስ ጳውሎስ እብዶች ስንባል ምናምን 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 ብሎ ሊጠቅስላት ሞከረና አይ እሱን ተው ትላለች። ለማንኛውም ይህን ትምህርት አዳምጠው፣ እብደት የእብድ መንፈስ የት እንደሚያደርስ ማየት ትችላለህ። የተለቀቀው የዛሬ 3 ዓመት ነው ብላ አሁን የተለቀቀ እንዳይመስልህ አንተን አስቤ ያመጣሁ እንዳይመስልህ ብላ ገጠመኝ ስጥት። እሺ ባህሪሽን ወድጄዋለሁ፣ ጌታ ግን አንቺን ይፈልግሻል። ይሄን የመሰለ ተፈጥሮሽን፣ ይሄን የመሰለ ተከራካሪነትሽን ጌታ ቢያገኘው ይሄ ልብሽን ስንት ነፍሳትን በማረከበት ነበር ጊዜ ብላ ሄደች። ከዛ ለካ መማረኪያ ነበር ተቀብሎ ሄደው። ያንን ፍላሽ አምጥቶ የራሱ የግል መኖሪያ ቤት ማለት አንድ ግቢ ውስጥ ሆነው የራሱ ያው ጴንጤ ከሆኑ በኋላ ብቻቸውን እያንቧረቁ ሲያስቸግሯቸው እዛኛው ቤት ሄዳችሁ ጩሁ፣ እኔ ጋር ትጩሁብኝ፣ በቃ አሁን መለየት አለብን ብለዋል ሴትየዋ። በኋላ በፊት ማለት ነው። በኋላ ጴንጤ ደግሞ አብሮ ሲሆኑ ደግሞ እናትም ተቀላቅለው ልጆቹ ደግሞ እዚህ ለብቻ እናትና ደግሞ ባልና ሚስት ለብቻ ሆነው ነበር። አሁን ደግሞ ኦርቶዶክስ ሲሆኑ ደግሞ ተለያዩ ማለት ነው። አሁን ከፍቶ ለብቻው ቴሌቪዥን ከፍቶ ፍላሹን ሰክቶ ሲያዳምጥ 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 ሁሉ ነገር የማወራው ስለ መንፈስ ሆነበት እና ምንድን ያለው አሉ፣ በኢየሱስ ይሄ ስብከት የተወጋ ይሁን፣ ምንድን ነው ስለ ጌታ ቃል አያስተምርም እንዴ? ምንድን ነው መንፈስ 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 የሚለው ምናምን ብሎ ልጆቹ ፊት ጮኸ። እና ልጆቹ አይ አባዬ ይሄ ነገር ትንሽ በተወሰነ መልኩ እውነት ያለው ይመስላል። የምን እውነት? እኛ እኮ በጌታ ድነናል እኮ፣ ምንም ነገር የለብንም። እኛ እኮ ኃጢአት ብንሰራ እንኳን ጌታ ይቅር ይለናል። አሁን ኃጢአት እየሰራን እንኳን ልንሞት ስንል ያግዘናል፣ ጽድቅ ሰርተን እንድንሞት ያደርገናል ብሎ ሌላ ነገር ውስጥ ከተታቸው። ልጆቹ የሆነ ያልተዋጠላቸው ነገር ለምን እውነቱ ተነግሯቸው የአባታቸው ማንነት አውቀዋል፣ እውነት መሆኑን አረጋግጠዋል። በቃ ብዙ ነገር ሰምተዋል። እና እዚህ ደረጃ ያደረሳቸው ምን እንደሆነ ገባ። ለምን ጨዋ ናቸው ልጆቹ። ጨዋ ስላቸው ያው ጨዋ ያደረጋቸው ማን እንደሆነ ቢታወቅም ግን ስነ ምግባር ደግሞ አለ በተወሰነ መልኩ የተማሩበት ትምህርት ቤት ምናምን ምናምን በራሱ ዲሲፕሊኑ የሆነ አሪፍ ልጆች አድርጓቸዋል። ሁሉ ነገር አጋንንት ላይ አናላክክም እና አሁንም ድረስ እንደዛው ናቸው ጸባያቸው። የሚገርማችሁ ልጆቹ ወደ ፕሮቴስታንትም ቢሄዱ ወደ ኦርቶዶክስም ቢመጡ ወደም ቢመጡ ጸባያቸው constant ነው፣ አንድ ነው። የአመለካከት ልዩነት ነው እንጂ የሚቀየረው aggressive ም አይደሉም፣ ዝምተኛም አይደሉም። ሰው ሲመጣ ይጫወታሉ፣ ዝም ሲል ሰው ዝም ይላሉ። የጨዋ ጨዋ አስተዳደግ ታውቃላችሁ፣ እንደዛ ናቸው። እና ለምን እንደዚህ አይነት ጨዋነት ባህሪ ኖራቸው የሚለው ነገር ጥያቄ ሆኖብኝ ነበር። የማስመሰል ስራ የቡዳ መንፈስ እንደሆነም ተረድቻለሁ። የአባታቸው መንፈስ ነው ብዬ ባልልም ማለት ነው። እና ባህሪ በተወሰነ መልኩ ከእናታቸው ወርሰዋል ይባላል። እናትየውም እንደዚህ ናቸው በጸባይ በባህሪ ደረጃ ማለት ነው። እና ወደ እውነታው ልምጣና ትምህርቱን እያዳመጠ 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 ቆይቶ መጨረሻ ላይ ወጋው የመምህር ተስፋዬን ትምህርት ምናምን ብሎ ሲል ጊዜ አባዬ ይሄን ትምህርት ግን እኛ አንድና አንተ ተኛ በቃ እኛ እናዳምጠው ጊዜ ምንም አያደርግላችሁ ብሎ ፍላሹን ነቀለና ሰበረው። ከዛ አባታቸው በሌለበት ቀን ቴሌቪዥን ላይ ዩቲዩብ ገብተው በቃ ማየት ጀመሩ። እና ልጆቹ completely ልጅቷን ማግኘት ነው የሚፈልጉት። መጠመቅ እንፈልጋለን፣ ኦርቶዶክስ መሆን እንፈልጋለን፣ ወደ ነበርንበት እምነታችን መምጣት እንፈልጋለን። በቃ ይሄ ነገር የእውነት መንፈስ ነው ማለት ነው። በተለይ አዳልሞቴ የሚባለው የቤተሰብ ከራማ ምናምን የሚባለው ልጅቷ የተናገረችው በቤት ውስጥ የነበረው መንፈስ ምናምን ሲሰሙ በቀጥታ ቅድስት ቤተክርስቲያን ግቢ ውስጥ ሆነን ብንሞት ይሻለናል ነው ማለት የጀመሩት። እና አባታቸው የልጆቹ ኦርቶዶክስ መሆን ቢሰማ ምን ሊል እንደሚችል ስለሚያውቁ ምን ማድረግ እንዳለባቸው ሲጨነቁ ነው የቆዩት። በጣም ተጨነቁ እና አንድ ቀን ግን መንገር አለብን ብለው አስበው ስለነበረ ማታ ሲመጣ እንንገረው ብለው አባዬ ዛሬ የምንነግርህ ነገር አለ አሉት። ምንድን ነው? በጣም ራሴን አሞኛል፣ ከብዶኛል፣ ግን እሺ ምንድን ነው አላቸው። አይ ተወ በቃ አሉት። ለምን ካመመው ይሄን ሲሰማ የባሰ ደግሞ ችግር ውስጥ ይገባል ብለው ነው። ንገሩኝ አላቸው። አይ አይ አሞኛል፣ በቃ ችግር የለውም ንገሩኝ፣ በቃ እኔ እቋቋመዋለሁ አላቸው። ትቋቋማለህ? አዎ። በቃ እኛ ከዚህ በኋላ በኦርቶዶክስ ሃይማኖት ውስጥ ሆነን የጌታ ሆነናል አሉት። ኦርቶዶክስ ተዋህዶ እምነት ተከታይ ሆነናል፣ እዛ ውስጥም ጌታ አለ፣ በቅዱስ ቁርባን ጌታን ታገኙታላችሁ ስለተባልን ሞት ሃይማኖት መቀየር አይጠበቅብንም ነበረ። ስለዚህ ንስሐ ገብተን ቅዱስ ቁርባን መቀበል እንፈልጋለን። ስለዚህ እኛ ኦርቶዶክስ ትምህርት እየተማርን ነበር እስካሁን የቆየ ነው። ምክንያታችሁ ምንድን ነው አላቸው። ትምህርቱ ያ አንተ የከፈትከው በፍላሽ ያመጣኸው ትምህርት እሱ ቀይሮናል። መንፈስ መንፈስ እኮ ነው የሚለው ልጁ ምናምን ብሎ ጭራሽ እኔን መንፈስ አድርጎኛልና አባዬ በደንብ እኮ አልሰማኸውም እኮ ሲከፈት ፍላሹ ይቀይረዋል። ሌላ ነገር ነው የሚያስበው። ልክ ወደ ራሱ ሲመለስ ማወራው መንፈስ መንፈስ ብቻ ነው ለሱ። ይሰውረውና ሲመለስ አሁንም ቁም ነገሩን አያስደምጠውም። እና መጨረሻ ላይ በቃ አባዬ ካልፈለከን እንወጣለን፣ እኛ ግን በቃ ኦርቶዶክስ ውስጥ ያለውን ጌታ ተቀብለናል፣ ውስጥ እንትንህን ነው የምንጠብቀው፣ ምላሽህን ነው የምንጠብቀው አሉት። Okay መብታችሁ ነው፣ በቃ አድጋችኋል፣ አይመለከተኝም ምናምን አለ። ተናደደ፣ ሄዶ ተኛ። ሲነጋ ምንድነው እዚህ ቤት ውስጥ የተፈጠረው ምናምን አለ። ምን ተፈጠረ? እናትየዋም ልጆቹም ምንድነው ይሄ ነገር? ምንድነው የመጣው? ያቺ ልጅ ታውቃታለህ? ፈጣኗ ልጅ በቃ እሷ ነች ይሄን ሁሉ ነገር ያመጣችው አሉት ልጆቹ። Okay ያቺ ጌታ ቢያገኝሽ አልኳት። እሷማ ጨራሽ አሁን አሰጋችኝ እኮ አለ። እና የሆነ እሁድ ቀን ተሰብስበን አሉ እንጥራት እንዲህ አሉት። ጥሯት፣ ችግር የለውም በመጽሐፍ ቅዱስ የምታምን ከሆነ። ልጅቷ ምንም ጥቅስ አታውቅም እኮ መጣች፣ ደፋረች። አቤት እንዴት ናችሁ? ሰላም ናችሁ አለች። አንቺ ልጆቼን ነጠቅሽኝ፣ ሚስቴን ነጠቅሽኝ አለ ጊዜ የእግዚአብሔር ስም የተመሰገነ ይሁን አለች። እሷ ሰምታለች፣ ሁሉ ነገር ታውቃለች፣ ውስጥ ውስጥ ይገናኛሉ ምናምን ምናምን እና እግዚአብሔር ይመስገን። አሁን ደግሞ መምህር ተስፋዬ ራሱ አመጣሉ። የቱን ይሄ መንፈስ መንፈስ የሚለው አለ። ከዛ አዎ ይመጣል፣ ምን ችግር አለ? ከእሱ ጋር ትከራከር፣ እኔ አቅም የለኝም አለችው። ከዛ ጥሪው አላት። ተጠራው። አባ መጡ። ከዛ ተሰበሰብና እሺ የዛሬ 20 ዓመት 30 ዓመት ማን እንደነበርክ አሁን ደግሞ ማን እንደሆንክ ሁሉ ነገር ታወቀ እና ምን ይጠበሳል? አይ ምንም ምንም አይጠበስም። ግን ያኔ እብድ አድርጎ የነበረው መንፈስ ማን እንደሆነ አሁን እናትየዋ ልትታረክ ነው፣ ዝም ብለህ አዳምጥ ተባለ። እሺ ችግር የለውም አለና ዝም ብሎ እጁን አጣምሮ ማዳመጥ ጀመረ። አገርህ መራቤቴ ነው። አዎ ከመራቤቴ ነው አሳብደው አክንፈው ያመጡኝ ወደዚህ፣ እንደ ካቻማሌ ማለት ነው። ካቻማሌ ታውቁታላችሁ? መገናኛ ላምበረት ምናምን ምናምን አካባቢ የሚሽከረከር አንድ ቁምጣ የሚያደርግ ካቻማሌ የሚባል ልጅ አታውቁትም? ልክ እንደሱ አሳብደውት ነው የመጣው። ብዙዎቻችሁ ካቻማሌ የሚባል ብላችሁ ብትጠይቁ ማንም ይነግራችኋል። እብድ እብድ እንኳን አይደለም፣ ምስኪን ነው በእናታችሁ። እኔ እንኳን እብድ ማለት አለ ያው ስለሚቀባጠር ነው እብድ የሚባለው። በመድኃኒት ነው ያሳበዱት። መድኃኒት ሲባል ያው የተለመደው ነው፣ እሺ፣ በመንፈስ ማለት ነው። እና መተህ ከሀገርህ እንግዲህ አንተ ላይ ያለው የነገረኝና መነግርህ ነው ያሉት። ማን እኔ ላይ? ያው መቼ የዛሬ 30 ምናምን ዓመት እንዴ? እሺ ንገረኛልና ሀገርህ እንዲህ ያለ ቦታ እንዲህ ያሉ ሰዎች ናቸው። ከዛ መተህ እዚህ በሬ ላይ መተኛት ጀመርክ። ከዛ በኋላ ደግሞ እየተጠጋህ እየተጠጋህ እንደዚህ ሆነ እንደዚህ ሆነ። የኔ እናትና አባት የዛር መንፈስ አንተ ላይ አርፎ በር ላይ ደጅ ጠኑ ነበር። አንተ ላይ አረፉና በአንተ ውስጥ ሆኖ እኔ ቤት ገቡ። እነዚህ ልጆች ተወለዱ። በር ላይ ሆነ ቡና አምጪ ትል ነበር። ባዶ ራቁትህን ነበርክ። ፎቶዎች ሁሉ አሉ። እሱን አውቃለሁ ተነግሮኛል አለ እኮ ይሄ ነው ታሪኩ። እኔ የኔ የእናቴ አባቴ የቅድመ አያቴ መንፈስ ነው አንተ ላይ አርፎ ያገባኸኝ፣ አግቢው ተብዬ ታዝዤ ነው በመንፈስ ታዝዤ ነው ያገባሁ ብለው እንቅጩን ነገሩት። ደነገጠ። ይሄ ነው አለ። አዎ። እና እኔ አሁን ይሄ ሁሉ ጌታን ተቀበልኩ ምናምን የማመልከው በሙሉ እንዳለ ሐሰተኛውን ነው አለ። አዎ አሉት አባ። ልጄ አሉኝ። አቤት አልኳቸው። አንድም ጥቅስ ሳትጠቅስ ይሄ ሰውዬ ሊማረክ ነው መሰለኝ አሉ። እና አጅሬው ቀይር አለ መንፈሱ ላይ ያለው መንፈስ ማለት ነው። እብደቱ ተመለሰ። ያ የድሮ ተመለሰ። ልብሱን ውልቅልቅ አደረገ። ከላይ ያለው ልክ እሳቸው ሲናገሩ ማለት ነው። አውላለቀ። በሩን ከፍቶ ሄደ። ሮጠ። በቃ ማን ያ ሰው ማን ደግሞ በዛ ላይ ደግሞ በጣም እንትን ነው አስቸጋሪ፣ ከያዘ አይለቅም አልኳችሁ አይደል? እንደዚህ ቀቦ ከያዘ አይለቅም። ብንሮጥ ከየት እናምጣው? ከዛ ፖሊሶች ይዘውታል። ለካ ፖሊሶች ከበው ምናምን ይዘውት ይሄ ሰውዬማ የእትዬ ገሌ ባለቤት አይደል እንዴ ምናምን ተብሎ ሲባል በሉ ከዛ ቤተሰብ ሰው ጥሩ ሲባል እነዚህ እኛ ስንሮጥ እዛ ሲመጡ እንዴ እናንተ አባታችሁ እኮ እዛ ራቁቱን ሆኖ እኮ እንዴ ምንድነው እንደዚህ ያደርገዋል እንዴ ምናምን አሉ። አዎ አንዳንድ ቀን እንደዚህ ይሆናል እኮ ምናምን ብለን ሄደን በላዳ በእንትን በራይድ አፋፍሰን ይዘነው መጣን። በጣም አስቸገረ። ታገለን ታገለን እግሩም እጁም ስለታሰረ ነው እንጂ በፍጹም እንደዚህ እየተወራጨ ሲያስቸግር እግሩንና እንደዚህ ተጠመጠመ ማለት ነው። በቃ በጣም ብዙ መንገድ ላይ አንዷ እንዲያውም ይኸው ብላ አንገት እስከርፏን አውልቃ የሰጠችው ረጅም ስከርፕ ነበር። በእሱ ነው እግሩ ድብና እኮ ያሰሩት። አዎ እግዚአብሔር ይማርህ እግዚአብሔር ይማርህ እያለች ነው የሸኘችው። ምስኪን ውድ ስከርፕ እኮ ነው። እና መጣ ቄሱ ጸበል ረጩ፣ ድርሳነ ሩፋኤል ተጸለየ፣ መልካ ሩፋኤል ተጸለየ። ሩፋኤልን ይወዱታል በጣም እዛ ቤተሰብ ውስጥ። ከዛ ጸበል አደረጉለት። ወደ ልቡ ተመለሰና እንደታሰረ ምን ሆኜ ነው ሲል ጊዜ ይኸውልህ ልጄ እንዲህ ነው ብሎ ያለውን ነገር እኔ አሁን አላረዝምባችሁም። ያለውን ነገር ሲነግሩት እንደገና እብደት የተመለሰብኝ አለ። ታዲያ በጌታ ነኝ ብለህ ነበረ። አሁን ታዲያ የታለ ያ ጌታ? እንግዲህ አሁን ይኸውልህ እውነቱን ስንነግርህ ነው መንፈሱ ሲነቃበት ልብሱን አውላልቆ የጠፋው። ስለዚህ ይሄ በጌታ የምትለውን ነገር ተወውና አሁን ወደ ጸበል እንውሰድህ ፍቃደኛ ሁን ተባለ። እንደዛው እንደታሰረ አደረ። ጠዋት ጸበል ውሰዱት ተባለ። ልጆች ተሰብስበው ጸበል ወሰዱት። አሁን ያለው ጸበል ቦታ ነው።
ኦርቶዶክስ ሆኗል። ግን ከጸበል መውጣት አልፈልግም። ምክንያቱም ሰው ግደል ግደል፣ ሰው እነቅነቅ ነው የሚለኝ ነው የሚለው። እና ያ የድሮ ከሀገሩ ብን አብረው አንከርተው አክንፈው ተብሎ የተላከው መንፈስ ነው አሁን የተጋለጠው እንጂ የሴትዮዋ መንፈስማ መጀመሪያም እሱ ላይ አድሮበት ካጋባ በኋላ ሴትዮዋ ላይ ተመልሶ ገብቷል። ያው አብሮን ያሉት ማለት ነው። እና ሴትዮዋ ግን ያም ሆኖ ይህ ለቅዱስ ቁርባን በቅተዋል። እግዚአብሔር ይመስገን። መንፈሱ የት እንደገባ ባይታወቅም ቆርበውልናል። እና የእብዱ መንፈስ የተያዘው ከሁሉም ልጆች ይልቅ የእብዱ መንፈስ የተያዘው የማንም ሳይያዝ ማለት ነው። እና እግዚአብሔር እንዲያርጉ ይሄን ቤት ፈወሰ። አሁን እስቲ ወደ እንትኑ ልምጣ፣ ወደ ዋናው ነገር ልምጣ። መንትዮቹ ልጆች ወንዶቹ ተመሳሳይ ባህሪ ይዘው ሴት አንድ ሴት ለሁለት እስከ ማውጣት የደረሱት፣ ዱርዬ የሆኑት፣ ደም አፍሳሽ የሆኑት፣ እንደገናም እንደዚህ ገራፊ የሆኑት ከማን ነው? ከጨንገር መንፈስ ነው። ደም ከጠማው ከራሄሎ መንፈስ ነው። ቤተሰብ ውስጥ ይመለክ ከነበረው ነው። ከየትም አላመጡትም። ዛሬ ተደባዳቢ ነን ብለው የምትሏቸው በየቲክቶኩ በየምኑ ለመገዳደል የሚፈልጉ ዳልቻ እነ ቦራቡል ምናምን የሚባሉት የምትሰሟቸው በሙሉ እንዳለ ከየትም አላመጡትም። ለአግሬሲቭነታቸው፣ ይሄ ቁጡነታቸው፣ ሁሉ ነገራቸው ከቤተሰብ የመጣ ነው። ከላይ ሲወርድ ሲዋረድ የመጣ ነው። ለአፋቸውም ለምናቸው ለሁሉ ነገራቸው የማይጠነቀቁት ወደው አይደለም። ምናልባት ቢሰበኩ ቢመከሩ ሊመለሱ ይችላሉ ብላችሁ ነው የምታስቡት አይደል? መንፈሱ ካልተያዘ በፍጹም አይመለሱም። አንዱ ይሄ ነው። ሌላው የሴቷን ደግሞ ያቺ ወደ ሀብታሞችን ታሳድድ የነበረችው ልጅ ልክ ይሄንን ትምህርት ከሰማች ጊዜ ጀምሮ ፈዘዘች፣ ደነዘዘች። በቃ መፍዘዝ ስላችሁ ምንድን ነው? የነበረች የሄደችባቸውን ርቀቶች አስባ ፈሪ ሆነች። ከቤት አትወጣም። እንደ እህቷ እንደዚች እንደ መንትያ እህቷ እቤት እና እስካሁን አልተነገረውም። ማን ከኔ ነው አሁን የሚሰማው ልጁን ይደፍር እንደነበረ፣ የእንጀራ ልጁን ይደፍር እንደነበረ አሁን የሰማውና መንፈስ እንደሆነ ሁሉ ሲሰሙ ሁሉም ይቅርታ አድርገንለታል፣ ይቅር ብለነዋል ብለው አሁን በህብረት እየጸለዩ ነው ያሉት። እሱ ግን ጸበል ነው ያለው፣ ጸበል ላይ ነው ያለው። እዚች ውስጥ ሳልመክርም አላልፋት ነገር ምንድን ነው? እባካችሁን ከክፍለ ሀገርም ከገጠርም የእናት ያባታችሁ ዛር ተሸክማችሁ የምትመጡ፣ አዲስ አበባም ሆናችሁ የእናትና የአባታችሁን ዛር እንዴት ይመለክ እንደነበረ፣ እንዴት ይካደም እንደነበረ ያያችሁ ዘመናዊ ወጣቶች አትከተሉ ይሄን ነገር። በግድ ይሄን አምልኩ፣ ይሄንን ቡና ማፍላት አለብሽ ምናምን ተብላችሁ ቢትታዘዙ፣ ኩሉን ተኳዩ፣ ይሄንን እንሾሽላ ተቀቢው፣ ቡና እንደዚህ አድርገሽ አፍሊ፣ ጨሌውን ተቀበይ ተብሎ ቢነገራችሁም አትቀበሉት። እውነቴን ነው የምላችሁ። ያደረገውን ያድርግ። ሳትቀበሉት normal ኦርቶዶክስ ሆናችሁ ማተብ አስራችሁ የፈለገ ያድርጋችሁ። ለምን ዋጋ ያስከፍላችኋል። ዘመናዊ ወጣቶች ሆናችሁ ይሄ ያለፈውን ነገር በመቀበል የምታመጡት ነገር የለም። አንድ ዘመናዊነት የሚገለጠው ደግሞ ልብስን በመቀየር በአራድነት አይደለም። ከእግዚአብሔር ቤት ርቆ በመጨፈር በመፈረክ በምናምን እንደ ልጅቷ እንደፈለጉ በመሆን አይደለም። ዘመናዊነት ማለት መንፈሳዊ ሕይወት መኖር ማለት ነው። በአሁኑ ሰዓት ማምለጥ ነው። እኔ ዘመናዊ የምለው ንስሐ ገብቶ የቆረበን ሰው ነው። እውነት ዘመኑን የዋጀ ነው ዘመናዊ ማለት። እና እባካችሁን ወጣቶች ለመበላሸታችሁ ተጠያቂ የሚሆነው በግማሽ percent የቤተሰቦቻችሁ ኮተትና የእናንተ መልከስከስም ጭምር ነው። በየሆቴሉ፣ በየ night club ኡ፣ በየቦታው በዝሙትም በምንም በምንም ከተለያዩ ወንዶችና ሴቶች ጋር ትወስባላችሁ፣ ወይም ደግሞ ይሄ ኃጢአት ይፈጸማል። እንግዲህ እኔ ይሄን ህይወት ስላልኖርኩት ነው እንወስባለን ብዬ ማልናገረው እና ይሄንን ስታደርጉት ይጋባል መንፈስ። የሆነ ዱርዬ የሆነ መጥቶ ከአንቺ ጋር ፍቅር ሲይዘው አሪፍ ልጅ ነው እኮ፣ ጸባዩ ቆንጆ ልጅ ነው ምናምን ብለሽ ከእሱ ጋር ሩካቤ ስትፈጽሚ ጥሩ ልጅ ሊሆን ይችላል። የእሱ መንፈስ ግን አንቺ ጋር ይጋባል። እሱን ዱርዬ ያደረገው የቤተሰቦቹ የዛር መንፈስ አንቺ ጋር ይመጣል። ጽንስ ያስወርዳል፣ ሾተል ይሆናል። ስታገቢ ይበቀልሻል። Deform ወይም ቅርጽ አልባ የሆነ unshaped የሆነ ልጅ ይወለዳል። ትዳርሽ ጥያቄ ምልክት ውስጥ ነው የሚሆነው። የጸና ነገር አታገኝም። ያሳለፍሽውን ህይወት አስቢና በአንቺ ህይወት ውስጥ በዝሙትም በፍቅርም በተለያየ መዳራትም በ participate ያደረጉ ወንዶችን ወይም በአንተ ህይወት ውስጥ የገባችዋን ሴት፣ አብራህ ከአንተ ጋር ብዙ life ውስጥ የገባችን ሴት አስብና ዛሬ ላይ ትዳርህ ላይ ምን እንደገጠመህ አስበው። ብዙ ነገሮች ውስጥ ብትገባ አንድ ነገር ላይ ነው የምታርፈው። እሱ ምንድነው? የመናፍስት ተጠቂ ሆነናል። ለመውደቃችን፣ ለመክሰራችን፣ ለመበላሸታችን፣ ለሃይማኖት መክዳታችን፣ ለእያንዳንዱ ጥፋቶቻችን ተጠያቂ የሚሆኑት 90% መናፍስት ናቸው። ሰው የራሱ የሆነ ጥፋተኛ ሊያደርገው የሚችለው ከባድ የሆነ ክፉ ሰው ሆኖ አልተፈጠረም። ሰው ደግ ነው። ሰው የዋህ ነው። ሰባት ሀብታት የተሰጡት ከነፃ ፈቃድ ጋር የተቀበለ ሀብታም ባለጸጋ የዚህ ምድር ንጉስ ነው። ሰው በነፃ ፈቃዱ ተጠቅሞ ክፉ ቦታ ላይ ይውላል ብዬ አላስብም። ከመጀመሪያው ጀምሮ ግን የቀደመው ጠላት፣ የአባታችን የአዳም ጠላት የሆነው ጋድራኤል የሚባለው ያ በእባብ ላይ ተመስሎ በእባብ ላይ ተደብቆ የመጣው መንፈስ ዛሬም በሚያማምሩ ነገሮች ተደብቆ እየመጣ እየጣለን ያለው። ለዚህ ነው እኮ ጥንተ ጠላት የተባለው። ሰው በፈቃዱ ተጠቅሞ ከሚያጠፋው ጥፋት ይልቅ ዲያብሎስ ተከታትሎን የሚጥለን ነገር ስለሚበዛ እኮ ነው ጥንተ ጠላት የተባለው። የአዳምና ሔዋን ከገነት መውጣት ምክንያቱ ማን ነው? ዲያብሎስ ነው። ለዕፀ በለሱ መብላት ምክንያት ማን ነው? ዲያብሎስ ነው። ከእግዚአብሔር ጋር ለመጣላታችን ምክንያት ማን ነው? ዲያብሎስ ነው። ኢየሱስ ክርስቶስ መጥቶ እስኪወለድ አምላካችን ሆኖ ይህች ምድር እስኪዋጃት ድረስ ዓመተ ምሕረት እንዲመጣ ምክንያት የሆነው እኮ የሆነው እኮ። ስለዚህ አዳምና ሔዋን በራሳቸው ኃጢአት ሰርተው አይደለም፣ ወይም ደግሞ በራሳቸው ተነሳሽነት ተነስተው አይደለም፣ አሰናክሏቸው ነው። ለዚህ ነው እኮ የኢየሱስ ክርስቶስ መወለድ ያስፈለገው ወደው እንዳላጠፉ ስለታወቀ ነው። ወደው አይደለም ያጠፉት፣ ተገደው ነው። ዲያብሎስ ግን ወዶ ነው የወደቀው። ወዶ ነው ትዕቢተኛ የሆነው። ወዶ ነው እኔ አምላክ ነኝ ብሎ የተናገረው። ከልቡ አመንጭቶ እንጨትና እንጨት ተፋጭቶ እሳት እንደሚፈጥር ከራሱ ሐሳብ ጋር ተፋጭቶ ትዕቢትን አወጣ ይላሉ አባቶች ሲናገሩ። ሰይጣን ግን ተደብቆ መጥቶ ጥያቄ አቀረበ። ይሄን አትብሉ የተባላችሁት ለምን እንደሆነ ታውቂያለሽን ብሎ ጥያቄ አቀረበ። ስለዚህ ሰይጣን አሁንም በሚታየው በሴት ልጅ መቀመጫ ላይ፣ በወንድ ልጅ ደረት ላይ፣ በሚያበሩ በሚያብለጨልጩ፣ በገንዘቡ፣ በመኪናው፣ በሚያማምሩ ነገሮች ላይ ተቀምጦ ይሄን ነገር አየኸው፣ ይሄን ነገር ብትይዘው ምን ይመስልሃል ይላል። ምንም ችግር የለውም አሪፍ ነው ስትሉ ጊዜ ይሄን ነገር ለማግኘት ግን ይሄን ማግኘት አለብህ፣ ይሄን ማድረግ አለብህ ብሎ ምን መስዋዕት እንደምታቀርብ ያሳያል። ስለዚህ የሰው ልጅ ክፉ አይደለም። ያ ማለት እኮ ክፉ ነው ካልን እኮ ሰው ውይ ውይ ሰውን ማመን ቀብሮ ነው እያልን ሰውን የምናማርር ከሆነ እግዚአብሔር እንከን አለበት ማለት ነው። እግዚአብሔር ሲፈጥረን እንከን አለበት ማለት ነው። ክፉ አድርጎ ነው የፈጠረን ማለት ነው። ከሰይጣን የባሰ ለሰይጣን ተንኮል የምናስተምር አድርገን ራሳችን የምንመለከት ከሆነ እግዚአብሔር ችግር አለበት ማለት ነው። እንደዚህ መሆን የለበትም። እግዚአብሔር ምንም አይነት እንከን የለበትም። ንጹሕ አድርጎ ነው የፈጠረን። ግን ከነፃ ፈቃድ ጋር አብሮ ስለሰጠን በነፃ ፈቃዳችን ተጠቅመን ወደቅን። በአንድ በኩል ደግሞ ዲያብሎስ እንድንወድቅ ምክንያት ነፃ ፈቃዳችንን ኪድናፕ፣ ይሄ ማገት ነው የሚባለው፣ አገተብንና ባሪያ አደረገን። ነፃ ፈቃዳችንን አግቶ የሱ ተጠቂዎች አደረገን። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ ተብሎ የዕዳ ደብዳቤ ተጽፎብን ነበረ። ክርስቶስ በዮርዳኖስ ሲጠመቅ ዕዳ ደብዳቤው ተሰረዘ የተባለው እኮ ለዚህ ነው። ባሪያ አደረጋቸው። ስለዚህ እባካችሁን ይሄ የእናቴ አባቴ ከራማ ነው፣ ከቅድመ አያት የመጣ ነው ተብሎ ሲነገራችሁ አዎ እሺ እሺ ብሎ ማዳመጥ፣ ከዛ ቡና አፍሉ ሲባል እሺ፣ ይሄን አድርጉ ሲባል እሺ ብሎ መታዘዝ የእድሜ ልክ ዋጋ መክፈል ነው። ይኸው ልጆቻቸው ላይ ሁሉ መጥቶ የእድሜ ልክ ዋጋ ከፈሉ። በነዛ በመንትያ ወንዶች ልጆቻቸው በጣም ብዙ ደናግላን ሴቶች ድንግልናቸው ፈረሰ። በዛ ሰፈር ውስጥ ያሉ ሴቶች ተፈጁ፣ ፈጀናቸው አለ ልጁ ሲናገር እየሳቀ። እኔ ያልተገናኘኋት ሴት የለችም ሰፈር ውስጥ አለ። ሁለቴ ሶስቴ እየሄድኩኝ እንደፈለግኩ ነው ማገኛቸው አለ። ግንባሬን እንደዚህ እርከን ካረኩት በቃ ኮስተር ካልኩኝ ትመጣለች። መታ ልጥፍ ነው የምትለው ደረት ይላል። መንፈስ ነው የሚስባት። ያያታላ፣ በቁጣም ያያታል፣ በዝሙት ዓይንም ያያታል። ሄዳ ደረቱ ላይ ልጥፍ ነው በቃ ምን ታርግ ወድ አይደለም። ከዛ የኔ ጀግና ትለዋለች። ሽፍቶች በየጫካ ውስጥ ሽፍቶች ሲሸፍቱ ከመንደር ወጥተው ሲሸፍቱ በአንድም በፖለቲካ ጉዳይም ነው የሚሸፍቱት። በአንድ በኩል ደግሞ ጥይት እንዳይመታቸው እላያቸው ላይ ጥይት መከላከያ ምናምን ክታብ ምናምን ተደርጎ ኮተታ ኮተት ተደርጎ ነው የሚሄዱት። ይሄን መንፈስ ተሸክመው ደግሞ ሌሊት መጥተው ሴተኛ አዳሪ ጋር ወይም አንዲት ሴት ባል ያላት ሴት ቆንጆ ሴት ከሆነች ባሏን ወደዛ ብሎ ወይ ገሎ የሰው ሚስት ይቀማል። ከዛ በኋላስ የኔ ጀግና ትለዋለች። ለምን ተይዛ ነዋ በዛ መንፈስ። ይሄም እንደዛ ነው የሚሆነው። በቃ የትኛውም ቦታ ላይ ብትሄዱ አብዛኛው መንፈስ የሚወራረሰው በቡዳ መንፈስና በዝሙት መንፈስ ነው። በቃ በመተያየት እስቲ ቲክቶክ ላይ ጀበና እዚህ ላይ አስቀምጣ ስትደንስ ካየ አንዱ በቃ trend ይሆናል። ያም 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 ይከተለዋል። የሆነ ድስት ላይ ተቀምጣ እግሯን እንደዚህ አድርጋ የሆነ ምናምን ስትሰራ ካየ ያም ያም ይቀባበለዋል። አለባበስ ላይ ይቀባበለዋል። ሊፕስቲክ ላይ ይቀባበለዋል። ቅንድብ ላይ ሁሉም ነው። ለምን በቡዳ ተበላልቷል፣ እርስ በርስ ተበላልቷል። ራእይ ዮሐንስ ምዕራፍ 13 ላይ የሚናገረው ይሄ ነው። ለመንፈሱም ምስል አለው፣ ለአውሬው ምስል አለው፣ ለምስሉም ደግሞ ትንፋሽ አለው ያለው ይሄ ነው። አውሬው የተባለው ያ የሚባለው ነው። እንግዲህ እናንተ የምታውቁት አውሬ አይደለም። በባህሪው አውሬ የሆነው የዚህ ዘመን atheist ነት፣ pagan ነት፣ ልቅነት፣ ግዴለሽነት ማለት ነው። እግዚአብሔር ይቅር ይበለን፣ እግዚአብሔር ይማረን። ይህንን ቤተሰብ የማረ አምላክ የሁላችንን ቤት ደግሞ ይማርልን። ወጥተው ነበረ ተመልሰዋል። ግን ደግሞ መጥተው ነበረ ወጡ ጠፉ ከመባል ያድነን። ሌላ ምንም ልል አልችልም። ሰላም ነው።
አዲስ ዓመቱን መልካም አርግልን፣ መድኃኔዓለም ቅረበን። አዲስ ዓመቱን መልካም አርግልን፣ መድኃኔዓለም ቅረበን። የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን፣ የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን። እፄውአከ እግዚእየ ኢየሱስ ክርስቶስ፣ እፄውአከ እግዚእየ ኢየሱስ ክርስቶስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ። እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ። አዲስ ዓመቱን መልካም አርግልን፣ መድኃኔዓለም ቅረበን። አዲስ ዓመቱን መልካም አርግልን፣ መድኃኔዓለም ቅረበን። የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን፣ የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን። እፄውአከ እግዚእየ ኢየሱስ ክርስቶስ፣ እፄውአከ እግዚእየ ኢየሱስ ክርስቶስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ። እጠራሃለው ጌታዬ ሆይ።